የሴራ theory፣ theory of conspiracy። በታሪክ ከተሰሩት ቪዲዮዎች ውስጥ በጣም ድንቅ ወደ ተባለው ወደዚህ ቪዲዮ እንኳን በደህና መጣችሁ እንላለን። ለመጀመሪያ ያክል ይህን disclaimer እናቅርብ። ይህ ቪዲዮ የመላምቶች ወይም የ hypothesis ኦች ጥርቅም ነው። የዓለም የ exploration ኦች ጥርቅም። በርካታ ውጤቶችንና hypothesis ኦችን የምናቀርብ ቢሆንም በዚህ ቪዲዮ የምናቀርባቸው fact ኦች ሁሉ 100% እውነት ተብለው እንዳይቆጠሩ እናሳስባለን። ምናልባት ይህ የምርምር ዘገባ በፈጠራ የተመሰረተ ነገር ሳይሆን የበለጠ ውስብስብና dark የሆነውን የሰው ልጅ ንቃተ ህሊና የሚዳስስ ፍልስፍናዊ ዘገባ ነው። እናም በዓለማችን እየተከናወነ ስላለው ነገር አንዳች ትልቅ ስዕል ማሳየት ነው የምንፈልገው። የራስዎትን ተሞክሮ እንድትይዙና የራስዎትን ምርምር እንድታካሂዱ እንመክራለን። ነገር ግን በይበልጥ በጥልቀት ነገሮችን ለመመልከት አትፍሩ። ምክንያቱም እውነት ሁሌም ከልብ ወለድ የበለጠ እንግዳና ስውር ነውና። በዘመናችን የሰው ልጆች የጋራ ንቃተ ህሊና ወይም collective consciousness አስቸጋሪ ነገር መሆኑ አይታበይም። በትርምስ የተሞላ ወይም chaotic ተፈጥሮና ራሱን ጠቅልሎ የዋጠ ነገር ነው collective consciousness የምንለው ነገር። እድሜ ለኢንተርኔት ሁላችንም በአሁኑ ጊዜ በየዓለሙ ጥግ የተሟላ የመረጃ የማግኘት እድል ወይም access ተጎናጽፈናል። ነገር ግን በርካታ ሰዎች የታሪኩን ቁራጭ ብቻ ነው እያገኙ ያሉት። ለምሳሌ የተለያዩ እንደ ፌስቡክ፣ ዩቲዩብ፣ ትዊተር እና የመሳሰሉት የ social media ዎችን በምንጠቀምበት ጊዜ የምናየው አልጎሪዝም የተቀናበሩት የምንፈልገውን አይነት መረጃ ብቻ እንድናይ ተደርገው ነው ወይም መሰረት አድርጎ ወይም የኮምፒውተራችንን ኮድም እኛ የምንፈልገውን ነገር ብቻ መሰረት አድርጎ በሌሎች ሰዎች ግንዛቤ ላይ በተመሰረተ ሁኔታ ነው የሚሰራልን። ራሳችን active ሆነን አዲስ መረጃን እስካልፈለግን ድረስ ወይም አንድ በትልቁ ተመራምሮ አዲስ መረጃ ሰብስቦ content ለመጻፍ የተዘጋጀን ሰው እስካልተከተልን ድረስ የምናገኘው ሁሉ ለማግኘት ቀድሞ የፈለግነውን የተላመድነውን መረጃ ነው የምናየው፣ ማየት የምንፈልገውን ብቻ ነው። በሌላም በኩል ሁሉም የተለያዩ idea ዎች በተፈጥሯቸው አወዛጋቢና አከራካሪ ከመሆናቸው የተነሳ በተለይ እንደ conspiracy theory ወይም የሴራ ንድፈ ሀሳብ ያሉት በርካታ idea ዎች በአብዛኛው ሕዝብ አልተመረመሩም። ምክንያቱም ስለ ጉዳዩ ሲያውቁ ሰዎች idea ዎችን አስቂኝ እንደሆኑ ይቆጥሯቸዋልና እናም nonsense ብለው ያስወግዷቸዋል ወይም እንደ አደገኛ ጽንፈኝነት ይፈርጇቸዋል። የ herd mentality አስተሳሰብ መከተልም idea ዎችን explore እንዳናደርግ ያደርገናል። ስለዚህ ሰዎች ወደ ግል ሕይወታቸው ጉዳይ እንዲሄዱ ያደርጋቸዋል። ይሄ በጣም ወሳኝ ነገር ነው። ምክንያቱም የአንድን ሰው እምነትና አስተሳሰብ ለመቀየር መቻል የራስንም እምነትና አስተሳሰብ መቀየር መቻልን ያመጣልና። አብዛኞቹ ሰዎችም ነገሮችን በራሳቸው እንዲፈቱ ብለው መተውን ተላምደውታል። እጅግ በጣም ጥቂት ሰዎች ግን የመጨረሻና ታላቅ እውነታዎችን ለማወቅ ሁሉንም መስዋዕትነት ይከፍላሉ። እናም አንዳንዴ አብዛኞቻችን እነዚያን ነገሮች ደንታ ለሌላቸው ሰዎችም ሀዘኔታን ለማሳየት አለመፍቀድን እንላመዳለን። ፈረሱን ወደ ውሃ ወዳለበት ልትወስደው ትችላለህ፣ ነገር ግን አስገድደህ ውሃ እንዲጠጣ ማድረግ አትችልም እንደሚባለው አባባል ማለት ነው። ሌሎች እንዲለወጡ ለማድረግ መጣር ደግሞ በእኛ ላይ ጭንቀትን ከመፍጠር ያለፈ ሁኔታ የማይዘልበት አጋጣሚም ይኖራል። ጥንታዊ መጽሐፍት እንደሚሉት ግን ይህ ዘዴ እውነተኛ እውቀት የምንገበይበት ዘዴ አይደለም። ይሄ ደግሞ በራስ የሚፈጠርን deception የተባለው ነገር ያመጣል ወይም ያስከትላል። ራስን ከትልቁ ስዕል የሚያገል ነገር። ጉዳዩ ብዙም አልተለመደም፣ አልተዳሰሰም፣ አልተመረመረም። ስለ spirit science የምታውቁ ከሆነ ሁሉም ነገር የተያያዘ ማለትም connected የሆነ ነገር እንደሆነ ታውቃላችሁ። ሁሉም ነገር የተዋሃደና ከአንድ ብቸኛ ምንጭ ወይም source ማዕከል ወይም whole የተሳሰረ አንድነት ወይም oneness ነው። ነገር ግን በዚህ ዘመን ሰዎች ንቃተ ህሊና ባዳበሩት ዘመን ላይ ሆነው ይህን ያወቁት የተገነዘቡት አይመስልም። ለማወቅም የሚፈልጉ አይመስሉም። በዘመናችን ሳይንቲስቶች ሁሉንም theory ና እውነታ በአንድ አድርጎ አስታርቆ የሚመራ theory ለማዳበርና ለመፍጠር እየሰሩ ነው የሚገኙት። Quantum mechanics ን እና የ relativity theory ዎችን የሚያዋህድ አንድ grand theory ፍለጋ። እናም ለዛሬ ክቡራትና ክቡራን የሴራ theory ወይም the conspiracy theory የሚባለውን theory እናስተዋውቃችሁ። የሁሉም ነገር ሴራ theory። ዘገባውን በ self reflection መልክ እንድትከታተሉት እንጋብዛለን። ራስን አግልሎ ሌሎች ላይ ጣትን መጠቆም ከሆነ ያለፈውን ስህተት መድገም ነው የሚሆነው። የሁሉም ነገር ሴራ theory የሚጀምረው በ demiurge ነው። Demiurge ጥንታዊ የግሪካውያን ጽንሰ ሀሳብ ሆኖ ንቃተ ህሊና ማለት ሲሆን የጠፈሩ መስራችና ፈጣሪ ነገር ነው ለግሪካውያን። ነገር ግን ለግሪካውያን demiurge እውነተኛውን ማለትም supreme የምንለውን ልዕለ ኃያል ፈጣሪና matter የ matter ፈጣሪና ኃይል ወይም force ማለቱ ግን አይደለም። ይህ idea መገለጫው ጥሩ ዘዴ The Matrix ፊልምን መመልከት ይሆናል። The Matrix ሁሉም የምናውቀውና የምንዳስሰው እና እናውቀዋለን ብለን የምንወስደው በዙሪያችን ያለ ነገር ሁሉ እንደ ውዥንብር ወይም በእንግሊዝኛው አጠራር illusion ነው የሚል አስተሳሰብን የሚያራምድ ሳይንሳዊ ፊልም ነው። የውሸት ዓለም፣ በውስጡ ሁላችንም እንደ እስረኛ ታቅበን የምንገኝበት ዓለም፣ እውነተኛውን ነገር ለማየት ለመለየት ያልቻልንበት ዓለም። ሰዎች በየዕለቱ የዕለት ተዕለት ሕይወታቸውን በሚመሩበት ጊዜ ይህ ዓለማችን እውነተኛ ነው ብለው ያምናሉ። ነገር ግን እያንዳንዳችን ሁሉ በዚህ ዓለም በ artificial ዘዴ መረጃ እየተሰጠንበት ያለ ዓለም ነው። ከእውነተኛው ዓለም የተሰወረ መረጃና ከእኛም ከእውነተኛው ዓለም ተደብቆብናል። ሰዎች እየተሰቃዩ፣ ጥቂት ሰዎች ግን መረጃ ስርጭቱን በመቆጣጠር ጥቅም የሚያገኙበት ዓለም። እነዚህ ጥቂቶች በፊልሙ ውስጥ በ artificial intelligence ወይም AI አማካኝነት ተስለው እናገኛቸዋለን። ለእኛ ግን ይህ essence ነው፣ ልክ እንደ demiurge። Demiurge እንደ ኃይል ወይም force፣ deity ንቃተ ህሊና ወይም consciousness እንደሆነ ነው የተገለጸልን። ይህ አካል ለ physical ኡ ዓለምና ለ reality መፈጠር ምክንያት ነው። ነገር ግን ይህ force ራሱን በአጋጣሚ ከእውነተኛው reality በላይ አስቀምጦ ይገኛል። Supreme reality ሆኗል፣ የሁሉም ነገር ፈጣሪ። በዚህ አረዳድ መሰረትም ይህ አካል አምላክ ወይም God ነው። ራሱን በፍጥረት ላይ የሾመ ወይም ስልጣኑን ለራሱ የሰጠ፣ እኛን ፍጡራኑን ከእውነተኛው እውነታ እንድንደበቅ ማስክ ያጠለቀብን ፈጣሪ። ለብዥታዊው ወይም ያልተሟላው ዓለም ወይም illusionary world እኛ ባሪያዎች ነን።
ከዚህ አንጻር ጥንታዊ የፍልስፍና ትምህርት ቤት ተማሪዎች የሆኑት የሚስጥራዊው ዓለም ተማሪዎች ማለትም mystic students ፊዚካላዊ ዓለም ውዥንብር ወይም illusion ነው ብለው ያምኑ ነበር። በዚህ ውዥንብር ዓለምም ራሳቸውን ነፃ ለማውጣት በተለያዩ መንፈሳዊ ወይም spiritual ተሞክሮችን በተግባር በመዋል ይሞክሩ ነበር። ከ meditation አንስቶ እስከ እጽዋት ሕክምና ድረስ ባሉት በርካታ ነገሮች አማካኝነት በመጠቀም ታላቁንና የመጨረሻውን እውነታ በማግኘት ከዚህ የውዥንብር ዓለም ለመላቀቅና ነፃ ለመውጣት ጥረት ያደርጉ ነበር። በውስጣቸው ያለውን ታላቅ አንድነት ወይም the supreme oneness በመፈለግና በማግኘት። በእነሱ አጠራር ሶፊያ ብለው ከሚጠሯትና የእውቀትና ጥበብ ከሚል ትርጉም ከሰጧት አማልክት ከሆነችው ዘመን ጀምሮ የንቃተ ህሊና መነሻ የሆነው የሰው ልጅ እመርታ ላይ ይህን ንቃተ ህሊና ሁሉ የሁሉ ነገር መነሻ ነው ተብሎ እና ታላቅ ወይም higher reality መሰረት ተደርጎ ይገለጽ ነበር በግሪካውያን የናስቲክ ፍልስፍና መሰረት። የ enlightenment ስርን የምናገኘው እዚህ ላይ ነው። የተለያዩ የ light ወይም የብርሃን አስተሳሰቦችንም የምናገኘው ከዚህ ነው። በዚህ አስተሳሰብ መሰረት በተለያዩ ማስተማሪያዎችና በ self discipline አማካኝነት ነው ራሳችንን ከተጫነብን illusion ወይም ውዥንብር ነፃ የምናወጣውና enlightened የምንሆነው physically፣ emotionally እና mentally። ይህም በእርግጥ considerable የሆነ ጥረትና ልፋትን ይጠይቃል ለመከወን። In essence transcendental የሆኑ ሰዎች ከባዱ ነገር ይፈጽማሉ። ህይወታቸውን ቀላል የሚያደርጉት ለዚህ ነው። ሰዎች በስቃይ ውስጥ የሚፈጽሙት ቀለል ያለውን ነገር ነው። ለዚያ ነው ህይወታቸው ከባድ የሚሆንባቸው። በዚህኛው በአሁነኛው ዘመን ደግሞ በርካታ ድምጾች ይሰማሉ። በኢንተርኔት በኩል ሀሳቦችን የሚመረምሩና የሚጋሩ እና ግዙፍ መጠን ያላቸውን meme ኦችንም ይለዋወጣሉ ሰዎች። በዚህ ሁሉ ጩኸትና ሁካታ መካከልም አዲስ አስተሳሰብ ብቅ ይላል። በሳይንሳዊ ዘዴና በ mainstream የውይይት አጀንዳነትን የሚቀርብ የሆነ በአሁኑ ጊዜ እየኖርንበት ያለው universe የ hologram universe እንደሆነ የሚከራከር idea ወይም አንድ የሆነ የ simulation universe እንደሆነ የሚገልጽ idea። ሳይንሳዊ አመለካከትን ብንጠቀም cosmo ውን ከ quantum mechanics አንጻር ብናየው ሁላችንም የሚያስማማን አንድ ነገር ቢኖር እስካሁን እንደምንገነዘበው universe ኡን በአግባቡ አላወቅነውም፣ አልተገነዘብነው። የ universe ኡን መሰረታዊ መዋቅሮች የምንላቸውን subatomic particle ኦችን እናውቃቸዋለን። እነዚህ particle ኦችና wave ኦች ግን ለእኛ ግልጽ ባልሆኑ ስርዓቶች መልክ ነው ባህሪያቸውን የሚገልጹት ከ classical mechanics concept አንጻር። ሆኖም ግን የፊዚክስ ህጎች በተግባር ተፈጻሚ እየሆኑ ነው በ microscopic ኩ ዓለምም ጭምር። ሆኖም የምንኖርበት reality ግን እስካሁን ባላወቅናቸው ስርዓቶችና ህጎች መሰረት ነው እየሰራ የምናገኘው። Holographic ኩ universe ልክ እንደ ፊልም ተሰርቶ ወደ continuum ኡ እንደሚቀርብበት አይነት መልክ ነው ያለው። ፊልሙ የምናየው linearly ነው፣ ከአንድ frame ወደ ሌላኛው frame በተወሰነ ጊዜ ውስጥ በመዘዋወር። በ screen ኑ ላይ የምናገኛቸው ታሪኮች የሆነ አንድ አይነት narrative ን የሚመለከቱ ናቸው። በአጠቃላይ በፊልሙ ከምናየው የሆኑ ጀነራል ስርዓቶች መኖራቸውንና universe ኡንም እንደሚያስተዳድሩ፣ እንደሚገዙ ነው። ሆኖም የ quantum universe ኡ ግን ፊልሙን በሆነ አንድ ቦታና ጊዜ ላይ ሁሉን ፊልም ወሰን አልባ በሆነ መልኩ zoom in እና zoom out በማድረግ የሚመለከት ሆኖ ነው የምናገኘው። እያንዳንዷ frame እየገለጠ forward እና backward እያደረገ ያመለክታል universe ኡ። ይሄን ሁሉ የሚያደርገው universe ኡ በአንድ በተመሳሳይ ጊዜ ነው፣ ማለትም simultaneously። Reality ያችንን የገነቡት wave ኦችና particle ኦች በተፈጥሯቸው linear አይደሉም። የመንስኤና ውጤት ግንኙነት ወይም retro causality ሂደት ነው በተግባር የሚያውሉት። እነዚህ wave ኦችና particle ኦችም የራሳቸው ህግና ስርዓት አላቸው። የዚህን ህግና ስርዓታቸውን ግን እኛ ከምንገኝበት ዓለም ህግና ስርዓት የተለየ ነው። ሌላኛው ምሳሌ በኮምፒውተር ኮዶች ውስጥ ልናገኝ እንችላለን። በሆነ አንድ ጊዜ ውስጥ በኮምፒውተራችንና በስልኮቻችን screen ውስጥ እያየን ያለው ነገር የተጣሩ projection ኦችን ከውስጥ ከ screen ኣችን ስር እየተካሄደ ስላለ ክስተት ነው። ለእኛ ለመተርጎም በማያመች መልኩ የተዘጋጀልን ነገር። ነገር ግን ከነዚህ ማሽኖች surface ስር ግን ለሁላችንም ሰዎች ለመያዝ የማይቻል የቁጥሮች ስብስብ አለ። Binary የሚባሉ ቁጥሮችና የኮምፒውተር ቁጥሮች ለማየት ቀላል እና ውስብስብ አልጎሪዝሞችን የሚፈጥሩ ውጤታማ ነገሮች ናቸው። Programmer ኦች ለተጠቃሚው ቀለል ባለ መልኩ ከተጠቃሚዎች ጋር የሚገናኙባቸው ቁጥሮች ናቸው። በኮምፒውተሮቻችን እና በስልኮቻችን screen ኦች የምናየው ነገር ከስራቸው ተቆጥሮ በማያልቅ ደረጃ የተከመሩ ቁጥሮችንና ኮዶችን ነው። ልክ በእኛ reality ስር እንደሚገኙ ነገሮች ማለት ነው። ስለ ጥንታዊው ጥበብ ማስተማሪያ ዘዴ ስለሆነው as above so below ስለሚባለው ነገር ሰምታችሁ ታውቁ ይሆናል። በበርካታ ደረጃዎች ስለሚገለጽ ጽንሰ ሐሳብ በትልቁ reality የሚታየውና የሚገለጸው ነገር ሁሉ የጥቃቅኑና የትንሹ reality ነጸብራቅ ስለመሆኑ የሚገልጽ ጽንሰ ሐሳብ። ስለዚህ በማሽን ኮዶችና በ binary ዎችም በተመሳሳይና በአንድነት ስሌታዊ ዘዴ ወይም computational system በስልኮቻችንና በኮምፒውተሮቻችን የምናየው display ን ያቀርብልናል። ሆኖም ግን እነዚህ ሁለት ሙሉ ለሙሉ የተለያዩ paradigm ኦች ወይም ዓለሞች ናቸው። ይሄ ነው የዘመኑ ሳይንስ ታላቁ ፈተና፣ የ quantum mechanics ንና የ general relativity theory ዎችን አንድ ማድረግ፣ ማዋሃድ። ምክንያቱም የ physical ኡ ዓለም እና intangible substance ኦችም እንደ continuity፣ gravity፣ life፣ time እና ንቃተ ህሊና ከዚህ ያሉት ሁሉ ከትንሽ ግን መሰረታዊ ከሆነው የ quantum information እንደመነጨ ለማወቅ አልቻልምና በ probability እና በስታቲስቲክስ ላይ የተመሰረተ system። ይህ የ quantum information system ም በፍጹም ልዩና እንግዳ በሆኑ ህጎችና ስርዓቶች ነው የሚመራው። ግን ልክ እንደ machine code ኦችና binary code ኦች በእውነት የተለያዩ ነገሮች ናቸውን? ጥያቄው ብዙዎች theorize እያደረጉት እንዳለው ማለት ነው የሚሆነው ታዲያ መላው reality ያችን የአንድ የ simulation ማለትም የአስመስሎ መስራት ተግባር ውጤት እንጂ ሌላ ነገር አይደለም ማለት ይሆን የሚለው ነው። ንቃተ ህሊናችንን የተሰካበት የ artificial reality። አንዳንድ ተፈጥሯዊና ተአምር የሚመስሉ ክስተቶች ሁሉ አሉ፣ በካሜራ የተቀረጹ።
አንዳንድ ሰዎች እንደ glitch የሚቆጥሯቸው አጋጣሚዎች። እነዚህ አጋጣሚያዊ ክስተቶች ምናልባትም fake ኦች ሊሆኑም ይችላሉ። ማን ያውቃል? ለምሳሌ እንደዚህ አይነት አንዲት ወፍ በጠራ ሰማይ ላይ በድንገት አንድ ቦታ ላይ በአየር ላይ ቀጥ እንዳለች እንደተያዘች ሁሉ ቀጥ ብላ እንደቆመችበት አጋጣሚ ያሉ ነገሮች ማስረጃዎች አሉ። ወፏ ከጥቂት ሰከንዶች በኋላ በራ ጠፍታለች። በተጨማሪም ከራሻ የተገኘ አንድ የቪዲዮ ማስረጃ ወይም footage አለ። አንዲት ልጃገረድ በድንገት ከምድር ከፍ ብላ በሰማይ ላይ በአየር ላይ ትንሳፈፋለች ቪዲዮው እንደሚያሳየው። ሆኖም ባለካሜራው ወደ ልጅቷ ሲጣራ ግን ልጃገረዷ ፈጥና ከሰማይ ወይም ከአየር ላይ ወደ መሬት ወርዳ ሮጣ ከአካባቢው ተሰወረች። እናም እኔ ይህን እንደ ጠጣር ማስረጃ ወይም hard evidence እየጠቀስኩላችሁ አይደለም፣ እንደ እውነተኛ ወይም real የህይወት ተፈጥሯዊ ቅንብር ወይም life matrix እንጂ። ነገር ግን ክስተቱ በእውነት curiosity ን ይጭራል በትልቁ እና ሁሉም ነገር የሚያጠነጥነው በዚህ ጉዳይ ላይ ነው። ስለ ህይወት ምስጢር፣ የሰው ልጅ እየኖረበት ስለሚገኘው ጥያቄ። እነዚህ አይነት ተፈጥሯዊ ክስተቶች ደግሞ የሰው ልጅ ጥያቄ እንዲጠይቅ የሚያስገድዱት ናቸው። በእውነት እውነተኛውና ትክክለኛው የ reality ያችን ወይም የዓለማችን ተፈጥሮ ምንድን ነው የሚል ጥያቄ። ከእነዚህ ክስተቶችና ከፍልስፍናው ጋር በተያያዘ በዚህ አጋጣሚ እኔ በራሴ የቻላችሁትን ምርምር እንድታደርጉ፣ ፍለጋ እንድታደርጉ ነው የሚገፋፋችሁ። ምክንያቱም ይህን ስታደርጉ ብቻ ነው ከማህበረሰቡ የአመለካከት ጫናና ውዥንብር፣ ከተጣለብን የተቀናበረ ሐሰተኛ ዓለምና ፕሮግራም የምትወጡበትና herd mentality ን የምታሸንፉበት። ምናልባት የአሁነኛው ዘመን ፊዚክስ ህጎች ይህን እንደማይቻል ወይም እንደ impossible ነገር የሚቆጥሩት ቢሆንም፣ ማለትም የወፏን በአየር ላይ መቆምና የልጃገረዷን በአየር ላይ መንሳፈፍ አይነት አጋጣሚ ማለት ነው፣ impossible ነው የሚሉት ቢሆንም፣ በሌላ በኩል ደግሞ የፊዚክስ ህጎችን ይህን መሰሉን ክስተት ለመግለጽም የተሟሉ አይደሉም ወይም አይችሉም። ማለትም መግለጽ ወይም ማብራራት አይችሉም። የ gravity ን ህግና አሰራር ከ standard model of physics አንጻርም ማጣጣምም አይቻልም። እና ምናልባትም ይህን ምስጢር መግለጽ መቻልም ለእኛ ብዙ ነገሮችን የሚገልጽልን ነው የሚሆነው። በዚህም የ conspiracy theory ዘገባችንን የምናቀርብበት ነገር የምንጀምርበትን ሁኔታ ያመጣልናል። Demiurge በእርግጥ በእውነት የ illusion ን ትምህርት ያስተምረናል። የ reality ያችን በአእምሯችን በተገነዘብነው መጠን የሚገኝ ነገር መሆኑን እና የምናገኘውም reality ም ከስሜት ሕዋሳቶቻችን አናሳነት አንጻር ሲታይ ብዙ የማናውቀው፣ ያላየነው፣ ያልተገነዘብነው በርካታ ነገር ይዞ የሚገኝ መሆኑን ያስተምረናል። ይህ idea የ cosmo ይዘት በጣም ድብቅና ያልተሟላ ነው ይለናል። እናም እኛም ሄደን አይተን እስካላረጋገጥን ድረስ እኛም እንደነሱ ያልተሟላን እንሆናለን። አዎ፣ የምንኖረው በቁሳዊው universe ነው። ነገር ግን cosmo ከዚያም በላይ የያዘው ነገርም አለ። በዚህ ውሱን reality እስካመንና እስከቀጠልን ድረስ የ cosmo ውን existence ኡን እየገመትን እንቀጥላለን። የማናውቀውን በመቀበልና ተገቢውን ጥያቄ በመጠየቅ ነው ከታሰርንበት የ illusion እስር ቤት መውጣት የምንችለው። በአትላንቲያኖች የ Emerald Tablet በሰው ነፍስ ዙሪያ የተጠነጠነ discussion ያለ ሲሆን ነፍስም በጨለማ ዓለም ውስጥ አስተሳሰብና ሀሳብ የተዋጠች ብርሃን ተደርጋ ትሳላለች። ምሽቱ ወይም ጨለማውም ከአንድነትና ከ connectedness ነፍስን የሚለይ የ metaphor illusion ነው። ነፍስ ከእውነታው የተነጠለች ናት፣ በ illusion የተዋጠች። ዋጩ የመጨረሻውና እውነተኛ ያልሆነው ነገር ነው ሁሉ ማለት ነው። Real ወይም እውነት ነው ብሎ የሚያምነውን reality የሚፈጥረው unilluminated የሆነው ንቃተ ህሊና ነው። በዚህ ምክንያትም humanity በራሱ በፈጠረው illusion ውስጥ ይኖራል፣ ከታላቅ እውነታ ወይም higher reality ተነጥሎ። ይህ ነገር በዶክተር ስትሬንጅ በተባለው የማርቬል ፊልም ላይ በትክክል ተንጸባርቆ እናገኘዋለን። ስቲቨን ከ material ዓለም ውጭ ሌላ ዓለም ያን አላውቅም ብሎ ሲክድ በቅጽበት የ universe ኡን multidimensionality እንዲረዳ ተደርጓል። ሀሳቦች እውነተኛ ነገሮች ናቸው። የተለየ ስውር የሀሳቦች ዓለም እንዳለና በ universe ኡ ሌላ dimension ነት የምናገኘው እንደሆነ የሚያመላክት። Actor ኡ በፊልም እኛ ስንሆን የራሳችንን reality በንቃተ ህሊናችን አማካኝነት እንደምንፈጥር በፊልሙ ተገልጾ እናገኘዋለን። ሆኖም የ reality ያችን ህይወት መፍጠሩን በምናቆምበት ጊዜ የመርከቡን የሹፌሩ ወንበር አሳልፈን እንሰጣለን። እንደዚህ በምናደርግበት ጊዜ ታዲያ መርከቡን የሚዘውረው ሁሉም ሰው ይሆናል፣ ማንኛውም ሌላ ሰው ሁሉ። ያ ሰውም ሁሉን ነገር በሙሉ ይዘውራል ስለፈቀድንለት። ካርል ያንግ ይህንን collective consciousness ይለዋል። የተወሰኑት collective consciousness ሆኖ የእኛን የሌሎችን አስተሳሰብና ንቃተ ውሳኔ የሚመራ ንቃተ ህሊና ሲል ይጠራዋል። አቅምና ኃይል ክብደታቸውን በብዙሃኑ ላይ የሚያሳድሩና የመሩት ተጽዕኖ የሚያሳድሩበት ንቃተ ህሊና ሚዲያው ሊሆን ይችላል፣ ዜናዎች ሊሆኑ ይችላሉ፣ advertisement ወይም ጓደኞቻችንና ቤተሰቦቻችን የሚነግሩን ነገር ሁሉም ሊሆን ይችላል collective consciousness የምንለው፣ ወይም ምናልባትም በኢንተርኔት የሚተላለፉ ነገሮችም ሊሆኑ ይችላሉ። በስተመጨረሻም የሁሉ ነገር በአእምሯችን ego አማካኝነት process ሊሆንና ስለ ማንነታችን ቅርጽና ትርጓሜ ይሰጠናል። ከእውነተኛውና ተፈጥሯዊ ማንነታችን ከእውነታው በራቅን ቁጥር። ጥያቄው የሚሆነው ታዲያ እውነተኛው ወይም real ኡ reality የትኛው ነው? እውነት ምንድን ነው? እውነተኛውና ከፍተኛው reality ና እውነታ የትኛው ነው የሚል ይሆናል። ጥንታዊዎቹ የፍልስፍና ትምህርቶችና Enlightenment የሚሉት ጥበብ የሰው ልጅ እውቀትን ፍለጋ የሚያካሂደው ጥናት ወደማይታወቀው ዓለም የሚደረግ የማያቋርጥ ጉዞ ነው ይሉታል። እኛ active ሆነን የራሳችንን ሕይወት ፈጣሪና ሰሪዎች ነን የሚለው የ illumination አስተሳሰብ በምንከተለውና አስቀድሞ በተፈጠረ ስርዓት ወይም pattern መሰረት ቆመን የምንታዘብ ሳይሆን፣ ስለ demiurge የምንገነዘበው ታላቁ እውነታ እኛ በማቴሪያላዊውና ቁሳዊው ዓለም ሆነን ዓለሙን በንቃታችንና በእምነት አመለካከታችን አማካኝነት የምንፈጥር አካላት ነን የሚለው ነው። እምነታችን ወይም ዓለማችን ወይም reality ያችንን ይፈጥራል፣ ቅርጽ ይሰጠዋል። ዶክተር ሊፕተን በጻፈውና The Biology of Belief በተባለው መጽሐፍ እንደጠቆመው በአእምሯችን የተቀመጡ እምነቶችና አመለካከቶች እንዴት ዘረመላችንን እና ሴሎቻችንን ራሳቸውን እንዲገልጹ እንደሚያደርጉ በሳይንሳዊ ዘዴ ማረጋገጥ ይቻላል። በተስፋ መቁረጥ ተራ ህይወት ኖረን መሞት ከፈለግን ቀጣዩ ህይወታችን ምን እንደሚመስል መገመት አያዳግትም።
እንዲሁም ዓለምን መለወጥ ከሆነ ዓላማችን በቀጣይ የምንመራውን ህይወትንም መገመት አይከብድም። ተጭነውብናል ብለን ከምናስባቸው ማዕቀቦች ለመላቀቅ በመጀመሪያ ይህን ለመፈጸም የሚቻል መሆኑን ማሰብ ማመን መቻል አለብን። በራሳችን ለአንድ ታላቅ እውነታ፣ ለታላቅ reality ክፍት ማድረግ መቻል አለብን። ከ demurrage ኡ በላይ ለሆነ reality፣ አንድ ታላቅና ማለቂያ የሌለውና ህይወትን ከምንገምተው በላይ በሆነ ሁኔታ የሚቀየር የ cosmic ጉዞ። ሆኖም ግን የሰው ልጅ ለእንደነዚህ አይነት መልእክቶች ጆሮና ልብ እየሰጠ አይደለም በ mass ደረጃ። ለዚህ ምክንያት አለው። የሰው ልጅ ይህን የሰው ልጅ puzzle ወይም እንቆቅልሽ ለመፍታት መጣር መቻሉ ግድ ይላል። ምክንያቱም የሰው ልጅ ከውዥንብር ወጥቶ ዝርያውን በትክክለኛው የንቃትና የስልጣኔ ጎዳና የሚያስኬዱ ጉዳይ የጎላ ጠቀሜታ ያለው ነገር በመሆኑ። ነገር ግን ከዚህ ምስጢራዊ ነገር ጀርባ እንዴት ነው ጥቂት elite ኦች የጠቅላላውን ህዝብ ንቃተ ህሊና የተቆጣጠሩት የሚለው ነገርን እናንሳ። ከ sheer volume of control mechanisms ከሚባለው አንጻር ቀጣይ ቀለል ያለ ምልከታ እናደርግ በአርስቱ ዙሪያ። እናንተ ግን በመሰላችሁ ተመራመሩ። አንደኛ፣ fear and scarcity፣ ፍርሃትና እጥረት ብንለው በጣም ከፍ ባለ ደረጃ በፍርሃት በርካታውን mass ለመቆጣጠር አይነተኛ ዘዴ ሆኖ ይገኛል። በ elite ኡና በእኛ ወይም በ mass ኡ መካከል ያለውን ትስስር መቆጣጠሪያና ማሰሪያ ባለ ሁለት መስመር ዘዴ ነው። በእጦትና በፍርሃት ስንኖር ምቹ ሁኔታ ራሳችን ስለምንፈጥር በእያንዳንዳችን መካከል በቀላሉ ልክ እንደ ቫይረስ የሚተላለፍ ፍርሃትና እጦት። ፍርሃት ሰዎችን በሁሉም አቅጣጫ corrupt እንዲሆኑ የሚያደርግ ነገር ነው። ወይም በሚፈልጉት አቅጣጫ እንዲሄዱና በተቃራኒ እንዲንቀሳቀሱ የሚያደርግና ብሎም ለሌሎች ቁጥጥር ራሳቸውን አሳልፈው እንዲሰጡ የሚያደርግ ነገር ነው። ሁለተኛ፣ ምግባችን። አሁን ላይ የምንመገበው ምግብ ሁሉ የተመረዘ ወይም በሳይንሱ አጠራር toxic ነው። የፈጠራ ክህሎቶቻችንን እንዳንጠቀም የሚያደርግና ለጤናችን ተቃራኒ የሆኑ ነገሮችን እንድናደርግ ወይም እንድንፈጽም የሚገፋፉ ምግቦች፣ በስኳር፣ በስብና በሌላ የዳበሩና process የሆኑ ምግቦች ወይም በኬሚካል ዘዴ pesticide የሆኑ የ engineering process ውጤት ምግቦች ሁሉ። ለምሳሌ ሞንሳንቶ የተባለው ኩባንያ የሚያመርታቸውና ኩባንያው technologically ለሚያመርታቸው processed እና pesticide የተረጩ ምግቦች የፓተንት መብት ያገኘባቸው ምግቦችን እንውሰድ። የጥንታዊውን የምግብ ማምረት ስርዓት በመቀየር አጠቃላይ የምግብ አቅርቦት system ኡን ተቆጣጥሮታል። ነገር ግን ለዓለም እንደ ህጋዊ ምግብ አቅራቢ ነው ራሱን የሚቆጥረው ኩባንያው። በቅርቡ ለእይታ የበቃ አንድ ፊልም አለ፣ ራስን በምግብ መግደል የሚል፣ How to Kill Yourself with Food። ይህ ፊልም በዘመናችን ምግብ ከየት እንደሚመጣና እንደሚመረት በእውነተኛ መረጃ የሚሰጠን ፊልም ነው። ስለ ምግብ የተበረዘ መሆን በተመለከተ ብዙ ለማወቅ ከሻችሁ ፊልሙን ተመልከቱ። በጣም በርካታ የማናውቀው ብዙ ሚስጥር አለው። ዋናው ነገር ግን ሁላችንም የምንቀበለው ሀቅና የምንመገበው ነገር እኛ የምንመገበውን እንመስላለን፣ you are what you eat መሆኑ ሲሆን አብዛኞቻችን በጣም ብዙ እንመገባለን። በዚህ ድርጊቶቻችንም በጣም ብዙ ለጤና ጎጂ የሆኑ የኬሚካል ነገሮችን ወደ ውስጥ እናስገባለን። ሶስተኛ፣ በውሃችን ውስጥ ያለው ፍሎራይድ። አንዳንድ ሰዎች ፍሎራይድ የአዲሱ ዓለም ስርዓት metaphorical እንባ ነው ሲሉ ይሰማሉ። እናም በእኛ ላይ በጣም በሰፊው ለቁጥጥር የተጫነ substance ነው። በጠቅላላው መንግስታት ታላቅ ተጽዕኖ በ mass ኡ ላይ ለማሳደርና አፍራሽ ተጽዕኖ ለማምጣት በሚል ዓላማ ውሃችንን በተከታታይነት በፍሎራይድ ይበርዙታል። የጤና እክል በማስከተል financial ጥቅም በማግኘትም ሆነ ከመንፈሳዊ ህይወት ወይም ከ spiritual life ለማራቅ በሚል ዓላማ። ከፍሎራይድ ጋር የተያያዘ ማናቸውም የሴራ theory ሁሉ ጉዳዩን ከ pineal gland ጋር ያያይዘዋል። Pineal gland ብዙ ጊዜ ከንቃተ ህሊና ጋር በተያያዘ ስሙ የሚነሳና በጭንቅላታችን የኋላ ክፍል የሚገኝ እጢ ነው። Pineal gland ከንቃተ ህሊና ጋር የማያያዙ ነገር በመጀመሪያ የተጠነሰሰው ከፈረንሳዊ ፈላስፋ ከሬኔ ዲካርት ጀምሮ ነው። ዲካርት ለመጀመሪያ ጊዜ በ non local consciousness እና በፊዚካላዊ ዓለም መካከል የሚደረጉ መስተጋብሮች የሚከናወኑት በዚህ እጢ ውስጥ እንደሆነ ይከራከራል። ውሃን በ fluoride መመረዝ መቼ እንደተጀመረ ለማወቅ ከፈለጋችሁ ምርምር ስታደርጉ አጠራጣሪ ነገር የተሞላበትን መረጃ ታገኛላችሁ። በተለይ በአሉሚኒየም ማምረት ባለቤት በሆነው አልኮዋ በተባለው ኩባንያ ዙሪያ የሚያጠነጥን መረጃ። ይህ ኩባንያ በአሉሚኒየም ማምረት ሂደቱ እንደ ተረፈ ምርት የሚለቀው በርካታ ፍሎራይድ እንደሚያስወጣ ይጠረጠራል። ከዛም ፍሎራይዱ በአይጦች አንጀት ላይ አሉታዊ ተጽዕኖ የሚያሳድር መሆኑን በ1938 በአንድ ሳይንቲስት ከታወቀና publicized ከተደረገ በኋላ አሜሪካ ውሃዎቿን በ fluorized መበረዝ አለባት የሚለው አመለካከት በመንግስት ሳይሆን በአንድ የኢንዱስትሪ ሳይንቲስት አማካኝነት ነበር መቀንቀን የተጀመረው። በአሁኑ ጊዜ በመላው ዓለም በሚገኙ 24 የዓለም ሀገራት፣ በተለይም በምዕራባውያን ሀገራት ዘንድ ውሃዎቻቸው በተከታታይ fluoridized ይሆናሉ። እንደ ኬሚስቱ ቻርልስ ኢ ፐርኪንስ በጻፈው The Truth About Water Fluoridization በተባለው መጽሐፍ እንደተገለጸ ከሆነ ተከታታይነት ያለውን እጅግ በጣም ትንሽ መጠን ያለውን ፍሎራይድ በውሃ መጠቀም ለሰዎች የጫናንና የበላይነትን ወይም dominance ን የመቋቋም ተፈጥሯዊ አቅምን ይቀንሳል፣ የተወሰነው የአእምሮ ክፍልን በመመረዝ ብቻ። እናም በዚህ ምክንያት አእምሯችን ለጥቂት ሀያላን በሽታ የመገዛትን ዝንባሌ ያዳብራል። አጠራጣሪ ቢሆንምና ናዚዎችና ራሽያዎች በማጎሪያ ካምፖቻቸው ፍሎራይድን ይጠቀሙ እንደነበር የሚገልጽ መረጃ ቢኖርም የፍሎራይድ ስጋት እንደ theory ብቻ ሆኖ አልቀረም። የጄኒፈር ሊዩክ ስራዎች በ1900 እንዳመላከተው ሰዎች ባረጁ ቁጥር በ pineal gland ከሚከማቸው የፍሎራይድ መጠን በጥርሳቸው ከሚከማቸው የፍሎራይድ መጠን ጋር እንደሚስተካከል አሳይቷል። በ2006 በብሔራዊ ጥናት ማዕከል በተካሄደ ጥናት እንደታየው በማሎታይም የማምረት ሂደትና በሌሎች የ pineal gland የማምረት ሂደቶች ላይ ከፍ ያለ ተጽዕኖ እንዳለው ታውቋል። ይህም በተከታታይነት ሌሎች ጎጂ ተጽዕኖዎች በሰዎች ላይ እንደሚያሳድርም ሊታወቅ ችሏል። እንዲያውም በሃርቫርድ እና በቻይና ዩኒቨርሲቲዎች እና ጥናት መሰረትም ከፍ ያለ የፍሎራይድ አጠቃቀም በሰዎች የፈጠራ ችሎታና በ IQ level ኣቸው ላይም ተጽዕኖ አለው ይባላል። በተለይም በታዳጊ አእምሮዎች ላይ ፍሎራይድ እንደ መርዝ ነው ተጽዕኖ። በሰዎች ካንሰርን ከማስነሳቱም በላይ በወንድ አይጦች ላይ ደግሞ የመራቢያ አካሎቻቸውንም ይጎዳል እንደ ጥናት ውጤቶች ከሆነ። ማጠቃለያው በውሃ fluoridization በኩል ያለውን የ benefit risk ratio በማስረጃ እጦት ምክንያት ግልጽ አልሆነልም።
ሰዎች ውሃውን እየተጠቀሙ እንደሆነ ባላወቁበትም ሁኔታ ቢሆን። በፍሎራይድ የሴራ theory ላይ እምነት የሚጣል ከሆነ አንዳንድ ጥናት ያደረጉ ፕሮፌሰሮች ጉዳዩን እያጣጣሉት ናቸው። በተለይ ዶክተር ስቲቨን ፒከን በኬንት ዩኒቨርሲቲ የማህበረሰብ አቀፍ ጤና ጥናት ባለሙያና በለንደን የ tropical hygiene እና የመድኃኒት ዘርፍ ፕሮፌሰር በካናዳ እንደሚለው የጥናት ስራዎቹ fluoridization ከጥርስ ሕክምና መጽሔት ላይ እንዲወገዱ መደረጋቸውን ይገልጻል። በተጨማሪ ፕሮፌሰሩ ከመንግስታዊ ተቋማት statistical data ዎችን በመስረቅ ወንጀልም ተከሷል። በ fluoridism hypothyroidism መካከል ያለውን ግንኙነት የሚያመላክቱ የጥናት ስራዎቹም እንደተሰረቁበት ታውቋል። የሚመስለው የሆነ አካል መረጃውን ለህዝብ ግልጽ እንዲሆን አለመፈለጉ ነው። መዝናኛና subliminal messaging። የመዝናኛው ኢንዱስትሪ ለሴራ theory የተጋለጠ መሆኑ ለረጅም ጊዜ የታወቀ ነገር ነው። በብዛት በህፃናት መዝናኛዎች ላይ subliminal message ኦችን በማሰራጨት የሚታወቀው ከስፖንጅ ቦብ አንስቶ እስከ ዲዝኒ ፊልሞች ድረስ ስለ ራስ ማጥፋትና ስለ ወሲብ ህፃናትን የሚያደፋፍሩ ሜሴጆች። ግን ከዚህ የበለጠ ጥልቅና ጨለማማም ይሆናል አንዳንዴ። እንደ ዲዝኒ ያለው ኩባንያም በርካታ ሺዎችን ህፃናትን ወደ ታዋቂነትና ዝነኝነት በማምጣት ብዙ የገንዘብ ትርፍ ሲያጋብስ ይታያል። አንዳንድ የህፃናት ዝነኛ ተዋናዮችንም ወደ እብደት መርቷቸዋል። በተመሳሳይም በ K-pop ኢንዱስትሪ ወጣት ልጆችን ለ10 ዓመታት የባርነት መሰል አገልግሎት ውል በማስፈረም የሚሰራ ኩባንያ ሲሆን ወጣቶቹ በየቀኑ ለረጅም ሰዓታት ያለ እረፍት እንዲሰሩና በከፍተኛ ሁኔታ እንዲዳከሙ ያደርጋል። በዚህ ሁኔታ አንዳንድ ወጣቶች በጣም አብዝተው ያለ እረፍት በመስራታቸው በመድረክ ላይ ተዳክመው ራሳቸውን ሲስቱና ሲወድቁ የተስተዋሉባቸው በርካታ አጋጣሚዎች አሉ። ይህ ጉዳይ በ pedophilian በሚባለው ኔትወርክ ዙሪያ የሚያጠነጥን እንደሆነ እንደ ሆሊውድ ያሉ ኩባንያዎች የሚሰሩትን ስራ ያመላክታል። በአሁኑ ዘመን ይህ የ pedophilia አገልግሎት እጅግ አስቀያሚ እንደሆነ አንዳንድ የሆሊውድ celebrity ዎች ተናግረዋል። ለምሳሌ ብራድ ፒት፣ ሮጀር ውድ፣ ኤቨን ሬቸል ውድ እና ኮሪ ፊልማን ያሉት። ዜና በርካታ ታሪኮችን እንደ መጥፎ እንደሆኑና በሂደትም ወደ አስከፊነት እንደሚቀየሩ በመግለጽ በማሳመንና በማስመሰል መረጃዎችን የሚለቅ ነገር ነው። በዜናዎች ውስጥ ተከታታይና ወጥ የሆነ የተመረዘ መረጃ አለ። እናም ይህን ዜና ስንሰማ እኛም እናምናለን ወይም እንድናምን እንገደዳለን። የዜና ጣቢያዎች ባለቤቶችና ባለስልጣኖች እነዚህን መርዘኛ መረጃዎች የሚለቁት መጥፎ መረጃ ከጥሩ መረጃ ቀድሞ የመሰራጨት እድል ስላለው ነው። እናም ይህን reality መፍጠራችንን እንቀጥላለን። ዓለሙ በተከታታይ ባሉታዊ መልክ በሚለቀቅ ብርሃን መስለን ስንመለከት የራሳችንን ብርሃን ማየቱን እንዘነጋለን። እንዲያውም በራሳችን በውስጣችን ብርሃን መኖሩንም ላናስታውስ እንችላለን። በዙሪያችን ጨለማ፣ አስፈሪ ነገር እና ጥላ ብቻ ይኖራል። እናም በዚህ እንቀጥላለን። በስተመጨረሻም ሰዎች በዚህ በራስ በተፈጠረ delusion ውስጥ እንጠፋለን፣ እንሰወራለን። እዚህ ላይ ሳንጠቅስ የማናልፈው ነገር ቢኖር የሀገር ውስጥ ዜናዎች ራሳቸው በሆነ አንድ unified source አማካኝነት የተጻፉና የተጠናከሩ መረጃዎች መሆናቸውን ነው። ኔትወርኩ የትኛውንም አይነት ቢሆን። ስድስተኛ፣ mass surveillance ወይም የህዝብ ስለላ። ከዚህ ጉዳይ ጋር በተያያዘ ስሙ በክብር የሚነሳው ኤድዋርድ ስኖውደን ነው። ይህ ሰው ለመጀመሪያ ጊዜ መረጃውን ለህዝብ ይፋ ያደረገና ወይም whistleblower የሚባል መንግስታት ህዝቦቻቸውን እንደሚሰልሉ ለህዝብ የገለጸ ሰው ነው። በተለይም የአሜሪካው CIA እና የእንግሊዙ MI6 የተባሉት የጥሪ database ኦችን፣ ቁጥሮችን፣ message ኦችን እና የፍርድ ቤት ትዕዛዝ ያለባቸውን ልዩ ልዩ የግለሰቦችን መረጃዎችን ተጠቅሟል የአሜሪካው መንግስት። በተመሳሳይም የእንግሊዝ መንግስትም የሚሊዮኖች እንግሊዛውያንን ግላዊ መረጃዎች እየወሰደ በጥቅም ላይ ሲያውል እንደነበር ተገልጿል። ዋናው የኤድዋርድ አስደንጋጭ መግለጫ የሚሆነው Keyscore የተባለውን ፕሮግራም የሚመለከተው የመረጃው ክፍል ነው። በዚህ መሰረት እኔ በቢሮዬ በመቀመጥና Keyscore የተባለውን ፕሮግራም በመጠቀም ብቻ በመላው እንግሊዝና USA የሚገኝ የማናቸውንም ሰው እንቅስቃሴ መከታተልና መጠቀም እችላለሁ። እንደ ኤድዋርድ አባባል ከፕሬዚዳንቱ አንስቶ እስከ አንድ የፌዴራሉ ዳኛ ድረስ በ personal email በመጠቀም ሰዎችን ማጥናትና ስለ እነሱ ማወቅ እችላለሁ። የ ANSA Top Black Budget Report በኤድዋርድ በተገለጸው መረጃ መሰረት የ US intelligence community ን ያጠቃለሉና ያካተቱ ከ6,000 በላይ የሚሆኑ የስለላ የግል ተቋማት የሰሩትን ስራ ስንመለከት የአሜሪካ መንግስት በ NSA ወይም National Surveillance Agency አማካኝነት ብዙ ገንዘብ ለግል የስለላ ተቋማት ኔትወርኮች ሲከፍል እንደቆየ ነው። የህዝብን ሁኔታ ለመሰለል NSA በሚሊዮን የሚቆጠሩ ኢሜሎችንና contact message ኦችን ሲሰበስብ ነበር። የስልኮችን አድራሻና ግንኙነት ሲያጠናና ሲመለከት ነበር። ኤጀንሲው ይህን የሚያከናውነው cookie ዎችን በመጠቀም ነበር። ልክ ኢንተርኔት ለማስታወቂያ cookie ዎችን በመጠቀም ተጠቃሚዎችን ለመለየትና ከእነርሱ ጋር ምርቶችን ለማድረስ እንደሚጠቀመው ሁሉ ማለት ነው። ሆኖም ይህ ሁሉ ከታወቀ በኋላ ጉዳዩ በድንገት ከ mainstream discussion በድንገት ደብዛው ሊጠፋ ችሏል። ሰባተኛ፣ የእምነት ዘይቤያችን እና የእምነት ዘይቤዎቻችን፣ our belief system። የሆነ ሰዓት እኛ ሰዎች ለችግሩ የራሳችንን ኃላፊነት ልንወስድ ይገባናል። ልክ በሌሎች የሚመሩት elite ቡድኖች ላይ ጣታችንን እንደምንጠቁመው ሁሉና ፍትህ በዓለም ላይ መስፈን እንዳለበት እንደምንረዳው ሁሉ ለችግሩ እኛም የበኩላችንን ሚና እንወስዳለን ወይም ልንወስድ ይገባናል። በእምነቶቻችንና በአመለካከቶቻችን ምክንያት ለችግሩ መፈጠር ለምናደርገው አስተዋጽኦ፣ በመንጋ mentality ያችን፣ በታላቅ እውነትና ጥበብ አለመፈለጋችን እና በ mindfulness መጥፋት እኛ ተጠያቂነት አለብን። ለሁለንተናዊው ለ global ለውጥ ግን ቅን ከሆንን እስካሁን ሰምታችሁታል፣ ግን አሁን በታላቅ ትኩረት እንነግራችኋለን። በመጀመሪያ እራሳችሁን የለውጡ አካል አድርጉ። መጀመሪያ እኛ እንለወጥ። ብሩስ ሊፕተን የተባሉት ሳይንቲስት በ epigenetic የምርመራቸው ውጤታቸው እንዳረጋገጡትና በመጽሐፋቸው እንደገለጹት አስተሳሰቦቻችንና እምነቶቻችን ባዮሎጂካላዊ ዘረመል ስሪታችንን በሰፊውና በጥልቀት በሚታይ ሁኔታ ተጽዕኖ ያሳድሩበታል። ደስተኛ መሆን እንችላለን ብለን ካመን እንችላለን። ደስተኛ መሆን አንችልም ብለን ካመንም ደግሞ እርካታን ከመሻትና ከማግኘት ራሳችንን እንከለክለዋለን ማለት ነው።
በሌላም በኩል ሰዎች አስተሳሰቦቻቸውና እምነቶቻቸውን በሌሎች ጓደኞቻቸው ላይ መጫንን ይፈልጋሉ፣ የራሳቸውን እምነትና አስተሳሰብ ትክክለኛነት ለማሳየት። እዚህ ላይ እያየን ያለነው በጣም በርካታ የሆነ ንቃተ ህሊና ስብስብን ሆኖ ንቃቱም ራሱ በሌሎች ላይ ለመንገስ ሲጥር ነው ማለት ነው። እዚህ ላይ እውነት ተደባብሶ ይጠፋል። ይህ አይነቱ unconsciousness ወይም ንቃተ ህሊና ያልሆነ ማለት ነው። በአጠቃላይ እኛን የሚያሳንስ እና እኛም ኃላፊነት የምንወስድበት ሁኔታ ነው። ንቃቱን በማመንና በመቀበል በመስማማት። እንደዚህ አይነት collective mindfulness በብዛት ለትምህርት፣ ለመማርና ለእውቀት ቦታ ሲሰጥ አይታይም። በዚህም በጣም ወጣ ያለ stupidity እንድናሳይ ያስገድደናል። አንዳንዴ በራሳችን ድርጊት እንስቃለን። ምክንያቱም የሰው ልጆች በርካታ ጊዜያት የሆኑ አስደናቂ አሉታዊ ተግባራትን ስንፈጽም ስለምንስተዋል። በዚህኛው ትውልድም ይህ አይነቱ ተግባር በአደባባይ ሲፈጸም በተለይም በካሜራዎች እናያለን። ሁሉም የሚንቀውንና ነገር ግን የሚፈጽመውን የሚጋራውን ተግባር በ Reddit እና በ YouTube ቻናሎች መመልከት እንችላለን። የማያቋርጥ አስቂኝ ድርጊት እና ሌላ ትርጉም አልባ ነገሮችን ከ Reddit እና ከ YouTube ቪዲዮዎች ላይ ማየት እንችላለን። ይህ የሚያመላክተው እኛ አንድ የሆነ የታላቁን የተፈጥሮ እውነታና ምስጢር ለመፈለግ ያለንን የተዳከመ ዝንባሌ ነው። ዝርያችን ወደ ተሻለ የእድገት ደረጃ እንዲሸጋገር ከፈለግን፣ if we really want to evolve፣ ሰዎች ከዚህ የተሻለ ነገር ማድረግ መቻል አለብን። ከመጀመሪያው ከመነሻው አንስቶ እስከ ትልቁና ከፍተኛው የመጨረሻው ድረስ የሆነ አንድ ችግር አለ፣ የ system ችግር። በዚህ ቪዲዮ መግቢያ ላይ እንደተገለጸው በሰው ልጅ ንቃተ ህሊና ላይ የተጣበቀ በሽታ እንዳለ ጠቅሰን ነበር። ይህ በሽታም በሆነ ሰይጣናዊ entity ድርጊት ወይም በ reptilian መንፈስ ድርጊት ወይም በጠማማ ርኩስ አስተሳሰብና የ mindset ችግር ምክንያት የመጣብን በሽታ እንደሆነም ጠቅሰን ነበር። ሆኖም ለችግሩ እኛ ሰዎችን ብንሆን በ mass መሃል በማንቀላፋት፣ በመተኛትና pessimistic በመሆን አማካኝነት ችግሩን እንዳመጣነው ወይም ችግሩን ለመጎልበቱ አስተዋጽኦ እንዳደረግን መቀበል አለብን። ይሄ ነው የዚህ chapter አጀንዳ በ conspiracy theory አንጻር። ከውስጣችን የሚሰማው የእኛነታችን እውነተኛ ጥሪ ፍቅር ወይም love፣ የመደናነቅ ወይም compassion እና የእውነታ ወይም የ truth ድምፅ ነው። ይህ ድምፅ ነው የእኛነታችን ታላቁ እውነተኛ መገለጫ reality ያችን። ይህ ነው የንቃተ ህሊና አይን የምንለውና ከሌላው ሁለንተናዊ ነገር ጋር የሚያገናኘን፣ ሁሉም ሌላው ነገር ሁሉ አንድ እኛ የተሳሰርን መሆኑን የሚያይ አይን። በ mass ኡ ወይም በብዙሃኑ ውስጥ ስንሆንና ብዙሃኑን ስንከተል ግን ይህ ንቃት ስለመኖሩ እንኳን ከማያውቁ ሰዎች ተርታ ነው የምንሰለፈው። ነገር ግን ይህ አይነት ሀሳቦች፣ አመለካከቶች፣ idea ዎች በብዙሃኑ ዘንድ የተጠሉና የተወገዙ ናቸው። ይሄ ነው ንቃት አልባ ነፍስ በውስጣችን እንዲራወጥ የሚያደርገው የ ego ሰውነት፣ body of ego። ይህም ጥቂት elite ኦች የብዙሃኑን ንቃት እንዲጠቀሙትና እንዲበዘብዙት ያስችላቸዋል። ምክንያቱም ብዙሃኑ ለአንድ ታላቅና እውነተኛ ንቃተ ህሊና አንጻር ስለማይንቀሳቀስ፣ ልክ በርካታ ጭንቅላታቸውን እንደተቆረጡ ዶሮዎች ስለምንንቀሳቀስ። በህልሞቻችን፣ በሞት አቅራቢያ phenomena ዎች ማለትም near death experience እና በ psychedelic ተሞክሮች በሚባሉት phenomena ዎች እንደተረጋገጠውና እንደተገለጸልን ነፍሳችን በእነዚህ ተሞክሮች ምክንያት የሰው ልጅ ለአንዴና ለመጨረሻ ጊዜ ንቃተ ህሊናው ይቀየራል። ከዚህ መቀየር በኋላ የሰው ልጅ ወደ ቀድሞ ንቃቱ መመለስ በፍጹም አስቸጋሪ ይሆንበታል። የሆነ በውስጣችን ያለ ንቃተ ህሊና ከመላው universe ጋር አንድ የሆነና የተሳሰረ መሆኑን ከተረዳን፣ ካወቅን እና ሀሳቦቻችንን፣ reality ያችንን፣ ቁሳዊ አካባቢያችንን መቅረጽ እንደሚችል ካወቅን በኋላ ወደ ቀድሞው አላዋቂነት መመለስ አይቻልም። አንድ ታላቅ እውነታ ካወቅን በኋላ እንዴት ነው ወደ ኋላ ስለመመለስ ማሰብ የምንችለው? ችግር ለመፍታት የ mindful የምንሆነው የጉዳዩን ገጽታ ከሁሉም የእይታ spectrum ኦች አንጻር በማየት መሆን አለበት። በሰው ልጅ ላይ የብዝበዛ ተግባርን የሚፈጽሙና እንዲፈጸም የሚፈቅዱ ወይም perpetual የሚያደርጉ እንደ መድፈር፣ ይቅርታ፣ በሰው ልጅ ላይ የብዝበዛ ተግባር የሚፈጽሙና እንዲፈጸም የሚፈቅዱ ወይም perpetuate የሚያደርጉ፣ መድፈር የሚፈጽሙ ገዳዮች የመሳሰሉት ሁሉ ለፍርድ መቅረብ አለባቸው። ነገር ግን ይህ ሁሉ ድርጊት ችግሮቻችንን ይፈታቸዋል ብለን ካሰብን በመሰረታዊነት የተሳሳትን መሆኑን ልናውቅ ይገባል። ቸልተኛ፣ ዝምተኛ፣ ያልተሟላን ወይም ፍጹም ያልሆንን ስንሆን የ system ኡን አንድ መሪ በሌላኛው እየተካን እንቀጥላለን። የሂደቱ cycle ም እንዲህ እንዲህ እያለ ይቀጥላል። የቀመሩ ሌላኛው ገጽታም የሚለን እኛ ሰዎች በራሳችን የአስተሳሰብና የአመለካከት ዘይቤ evolve ማድረጋችንን መቀጠል ማስቻል አለብን። ከነፍሳችን ጋር በመጣመርና virtuous ወይም ተገቢ፣ soulful፣ compassionate ወይም አስደሳች መሆን ማለት ምን ማለት እንደሆነ ምሳሌ በመሆን ማሳየት መቻል ኃላፊነትን መወጣት አለብን። በዚህ ሳይበቃም አነቃቃችን የወደፊቱን ቴክኖሎጂካዊ የንቃት evolution ንም ከግምት አስገብተን ነው መሄድ መራመድ ያለብን። ምክንያቱም ቴክኖሎጂካዊ ሁኔታው ሌላና አዲስ ፈታኝ ንቃተ ህሊናንም እየፈለገ የሚመጣ ስለሚሆንና ከዚህ ጋር ለመላመድና ለማደግ አስቸጋሪ ስለሚሆንብን። የ extraterrestrial ኦች ማለትም የባዕድ ስልጣኔዎች ጉዳይ የሰውን ልጅ ለበርካታ ትውልዶች ያክል ሲያስጨንቅ ሲያስጠብብ የቆየ ጉዳይ ሆኖ ነበር። እኛ የሰው ልጆች በጠፈር ብቻችንን ነን ወይስ አይደለንም? Are we alone in the universe or not የሚለው ጥያቄ በ extraterrestrial ኦች ዙሪያ በርካታ ፍለጋዎችና አሰሳዎችን በትልቁ በማናውቀው የጠፈር ክልል እንድናደርግ አነሳስቶናል። ነገር ግን አሁን ላይ የዓለም ሕዝቦች ለጉዳዩ ከሚሰጡት አስተያየት አንጻር ስናየው የሰው ልጅ እስካሁንም ግልጽና የታወቀ ከ extraterrestrial ኦች ጋር ግንኙነት ወይም contact እስካላደረገ ድረስ አፋችንን ሞልተን ስለ እነሱ መናገር የሚያስችለን መረጃ እንደሌለ ነው። ነገር ግን የሆነ አንድ ከኛ የተደበቀና ስውር ሚስጥር reality መኖሩን ግን እስካሁንም የ elite ኡ አጀንዳ መሆኑ ሀቅ ነው። ከመሰረታዊ ሀቆች እንነሳ። ስለ UFO ዎች እንደምናውቀው UFO ማለት ትርጓሜው ያልታወቁ በራሪ አካላት አበአ በእንግሊዝኛው unidentified flying objects ወይም UFO በሚለው የሚጠሩትን አካላት የሚመለከት መግለጫ ነው።
አሁን አሁን ደግሞ ያልታወቁ የአየር ላይ ተሽከርካሪዎች፣ በእንግሊዝኛው ደግሞ unknown aerial vehicles በሚል መጠሪያም እየተገለጹ ይገኛሉ። የ UFO ገጠመኞች በጠቅላላው ከሁለተኛው የዓለም ጦርነት ማብቂያ ከላይ በኋላ ከተጣሉት ሁለት የኒውትሮን ቦምቦች በኋላ ነው በመላው ዓለም ተወዳጅና ዝነኛ ነገር እየሆነ የመጣው። ከዚህ የታሪክ አጋጣሚ በኋላ ነው በመቶዎች የሚቆጠሩ የ UFO ክስተቶች ሪፖርት መደረግ የጀመሩት። በ1934 ነው በኒው ሜክሲኮ ግዛት በሮዝቬል ከተማ በታየው ክስተት መነሻነት ነበር ችግሮች በጣም አጓጊ እየሆኑ መምጣት የጀመሩት። የዲስክ ቅርጽ ያለው በራሪ እንግዳ አካል መከስከስ በወቅቱ በ alien ኦች እንቅስቃሴ ዙሪያ በርካታ መነቃቃቶችን ፈጥሯል። ሆኖም የ US military አካባቢውን በአስቸኳይ በማጽዳት ወይም quarantine በማድረግ ክስተቱን ተራ የአየር balloon ወይም ፊኛ መከስከስ በማስመሰል ሸፋፍኖ አስቀርቶታል። ይሄ በእውነቱ የመጀመሪያው ነበር። ዛሬ ላይ ለዘመናዊ ቴክኖሎጂ ምስጋና ይግባውና በሞባይሎቻችን አማካኝነት በሺዎች ምናልባትም በአስር ሺዎች ካልሆነ የሚቆጠሩ የማይገለጹ የአየር ላይ እንግዳ ክስተቶችን መታዘብ ችለናል። እኔ በግሌ የ the Dome of the Rock አጋጣሚ ወይም incident ን ነው በጣም የማደንቀው። በ2011 ዓ.ም እንደ አውሮፓውያን አቆጣጠር ማለት ነው የተከሰተ ክስተት። በርካታ ሰዎች ይህን በኢየሩሳሌም ከተማ ከሰማይ የወረደውን ነጭ የሚሽከረከር እንግዳ አካል በስልኮቻቸው በቪዲዮ ለመቅረጽ ችለዋል። ይህ ያልታወቀ በራሪ አካል ለበርካታ ደቂቃዎች በከተማው በሚገኝ አንድ ቤተ መቅደስ አናት ላይ በሚገኝ ሰማይ ላይ ሲሽከረከር ወይም ሲያንዣብብ ከቆየ በኋላ እጅግ እጅግ በሚያስደንቅ ፍጥነት ተመልሶ ወደ ሰማይ ተተኩሷል። ሌላም በጣም በቅርቡ ደግሞ በዩቲዩብ የተለቀቀ ከ military ና ከ FBI ያፈተለከ ቪዲዮ እንደሚያሳየው የ US military በሶስት አጋጣሚዎች ምንነቱ ያልታወቀን ፈጣን በራሪ አካል ሲያሳድድ የሚያሳይ የቪዲዮ መረጃም አለ። ከዚህ እንግዳ ክስተት በተጨማሪ በተያያዘም በርካታ የቀድሞና የአሁን ከፍተኛ የ US ጦር ኃይል ባልደረቦችና ባለስልጣኖችም UFO አይተናል በሚል እና ከ UFO ዎች ጋርም የተወሰነ ግንኙነት አድርገናል በሚሉ መግለጫዎች በይፋ በመላው ዓለም መሰራጨት ጀምረዋል። UFO ዎቹ እውነተኛ ብቻም ሳይሆኑ በትክክል ምንነታቸው ለማወቅ እንዳልተቻለ ነው ሰዎቹ የሚገልጹት። በዚህ አርዕስተ ጉዳይ ዙሪያ ስሙ የሚጠቀሰው ሮበርት ዲን የተባለው ግለሰብ ነው። የቀድሞው የ US ባህር ኃይል ሻለቃና ከጡረታ በኋላ ufologist የሆነ ሰው። ሰውየው እስከ ሞተበት እስከ 2018 ድረስ ከ UFO ዎችና ከ extraterrestrial ኦች ጋር ስለነበረው ወይም ነበረኝ ስለሚለው ግንኙነት ጉዳይ ለሕዝብ ይፋዊ መግለጫ የሰጠ ሰው ነው። ይህ ሰው በ military ውና በናሳ ቆይታው ስላያቸውና ስለሰማቸው ነገሮች የሰጠውን ሙሉ የምስክርነት ቃል ከዩቲዩብ ላይ ማግኘት ይቻላል። ከዚህ የምስክርነት ቃል ውስጥ በጣም አስደናቂው ነገር በሰው ልጅ የጨረቃ ላይ ማረፍ ወይም moon landing ጉዳይ ላይ የሰጠውም ቃል ነበር። እስካሁን በርካታ ሰዎች በ1950ው የጨረቃ ጉዞ የሰው ልጅ በትክክል ወይም በእውነት በጨረቃ ላይ አርፏል የሚለውን በሐሰተኛ ሴራ የተቀናበረ መረጃ እንደሆነ ነው የሚናገሩት። የአሜሪካ መንግስት የ fake ስራ ነው በሚል። የቪዲዮ መረጃዎች እንደሚያሳዩት አንዳንድ ድርጊቱ fake እንዲባል የሚያስገድዱ ነገሮች ስለሚገኙ፣ ለምሳሌ የመስቀል መሰል አካል በሳተላይቱ አንድ አካል አጠገብ ለምን ይታያል? ወይም በ astronaut ኡ መነጽር የሚታየው ነጸብራቅ ወይም reflection የሚያሳየው ምስል ምንድን ነው? የመሳሰሉ ጥያቄዎች የሚያስነሱት ምስሎች በጨረቃው ጉዞ ከተገኙ ቪዲዮዎችና የ UFO መረጃዎች መገኘታቸው። ሮበርት ዲን ግን በእውነት ያኔ በጨረቃ ላይ የሰው ልጅ ማረፉን እውነት ነው ይላል። ሮበርት ዲን ግን የሰው ልጅ በጨረቃ ላይ ማረፉ ትክክል ነው ይላል። ሆኖም ግን በቦታው እኛ ስንደርስ ግን በርካታ ትናንሽ የግራጫ alien ኦች ወይም the Greys የሚሏቸው ነበሩ ቦታውን ሞልተው ያገኘናቸው ነው የሚለው። በራሪ ዲስኮችም ነበሩ ይላል ሮበርት ዲን። ይህ ለአስትሮናውቶች አስደንጋጭ ነገር ነበር። አስትሮናውቱ ወደ ምድር ሲመለሱ 40 የሚሆኑ የተቀረጹ ፊልሞችን ይዘው ነበር የተመለሱት። ነገር ግን እንደተጠበቀው ናሳ ማስረጃውን ሁሉ አጥፍቶታል። የዚህ መግለጫ ዋና ነገር ማለትም የሮበርት ዲን መግለጫ ሁሉም UFO ዎችን የተመለከተው ነገር እውነታ መሆኑን ነበር የሚያሳየው። ናሳ ማስረጃዎቹን ያጠፋው ደግሞ መረጃው ሕዝብ ቢያውቀው ሊከሰት የሚችለውን መጨናነቅና መደናገጥ ወይም panic ለመከላከል በሚል አስተሳሰብ ነበር። እውነታውን መደበቅ ያስፈልጋል ማለታችን አይደለም። ነገር ግን በመረጃው መለቀቅና ይፋ መውጣት ጉዳይ ጋር በተያያዘ ምን ያህል የዓለም ሃይማኖቶች ተስፋቸው እንደሚጨልም ለማስገንዘብ ፈልጌ እንጂ መላው የዓለም paradigm ሁሉ ቢቀየር የሚከተለው ሁከትና ብጥብጥ ትርምስ ምን ያህል ይሆናል ለማለት እንጂ። ማስረጃ መደበቅና ማጥፋት ጥሩ ነው ባይባልም ግን ነገሮችን ከተለያዩ ጉዳዮች አንጻር ብናየው ለማለት ምን ለማለት ነው? አንዲት የቀድሞ የስለላ ሰራተኛ የሆነች ግለሰብን ንግግር ላስቀምጥ። እርሷ እንደምትለው በወቅቱ በናሳና በ military ው የነበሩ ባለስልጣናት በጊዜው ያደረጉት ማስረጃ የማጥፋትና የመደበቅ ተግባር በጊዜው ለእነርሱ እንደ ትክክለኛ ተግባር መስሎ ስለታያቸው ነው የሚለው ንግግሯን ለመጥቀስ ነው። በሮበርት ዲን ጉዳይ በኋላ እንመለሳለን። በጣም ጠቃሚ መረጃ የሰጠበት ሁኔታ ስላለ። ሰላም ሰላም፣ ጤና ይስጥልን ውድ ሜታፊዚክስ ቻናል ቤተሰቦች እንዴት ናችሁ? እንዴት አላችሁ? በያላችሁበት ሰላም ይብዛላችሁ እንላለን። ይህ እየተከታተላችሁት ያላችሁት የሜታ ቻናልን በ conspiracy theory ዙሪያ ያጠነጠነ መረጃ ነው። ቪዲዮአችንን ከወደዳችሁት እንደተለመደው like እና share በማድረግ በኦንላይን ስትሆኑ እንድታጋሩት እንጠይቃለን። ቻናላችንን እስካሁን subscribe ካላደረጋችሁ subscribe አድርጉና በቀጣይ ትምህርት ሰጪና አዝናኝ መረጃዎች የማግኘት እድል እንድታገኙ እንድታደርጉ ስንል ለማሳሰብ እንወዳለን። የሜታፊዚክስ ቻናል። ቦብ ሊዛር ስለተባለ ሰው ሰምታችሁ ታውቃላችሁ አይደለም? ከበርካታዎቹ ምናልባት ግንባር ቀደሙና የመጀመሪያው በ US መንግስት ሚስጥራዊ የ UFO ፕሮግራም ያፈተለከ መረጃን በእጁ ያስገባ ሰው ነው ቦብ። ቦብ በ1980ዎቹ በአንድ የ alien ኦች ቴክኖሎጂ ገልብጦ መጠቀም ወይም reverse technology ላይ ባተኮረ ፕሮጀክት ተቀጥሮ እንደነበር ይናገራል። ቦብ ይህን የፕሮጀክት ቦታ S4 ሲል ይጠራዋል። S4 ከ Area 51 ከሚባለውና በዓለም ሕዝብ በሰፊው ከሚታወቀው ሚስጥራዊ የምርምር site ጋር ተመሳሳይ የሆነና በቅርብ ርቀት የተገነባ ማዕከል ነው። ቦብ እንደሚለው በዚህ ቦታ በ military ው ቁጥጥር ስር የወደቀ አንድ የ alien መንኮራኩር እንደነበርና በዚህ መንኮራኩር የመብረር ጥበብ ዙሪያ ሚስጥሩን ለማወቅ በተካሄደው የምርምርና የጥናት ፕሮጀክት እንደነበረበት ገልጿል።
የመንኮራኩሩን የመብረር ጥበብ ለማወቅም የምርምር ያደርጉ ነበር ቡድኖች። ቦብ እንደሚለው የደረሱበት ነገር የ UFO የበረራ ሚስጥር በራሪው አካል 150 atomic ቁጥር ያለውና ሞስኮቪየም የሚባል ኬሚካላዊ ንጥረ ነገርን ለበረራ ኃይል በፍጆታነት በመዋል ነበር የሚበረው። ይህ ንጥረ ነገር ቀድሞ ስሙ ሊቨርሞሪየም የሚባል ነበር። ያኔ ገና discover ስላልተደረገና ስላልታወቀ ከግኝቱ በኋላ ነው ሞስኮቪየም የሚል ስም ስያሜ የተሰጠው። ሆኖም ንጥረ ነገሩ በ2003 ዓ.ም በራሽያና በአሜሪካ ሳይንቲስቶች የጋራ ጥረት በላብራቶሪ synthesize ሊደረግና ሊገኝ ችሏል artificially። ቦብ እንደሚለው UFO ዎች ለበረራ ኃይል ምንጭነት የሚጠቀሙት የሞስኮቪየም የተባለ ኬሚካላዊ ንጥረ ነገር ነው። ሊቨርሞሪየም የተባለ ንጥረ ነገር በ chemical reaction እና በተቀሰቀሰና በተመረተ isotope በፕሮቶን ሲደበደብ ከሚያስገኘው ንጥረ ነገሮች ውስጥ graviton የተባለና ለስበት ኃይል እንደ መነሻ የሚያገለግል ንጥረ ነገር አስገኝቷል። በዚህ ንጥረ ነገር በተሞላ material አማካኝነትም በራሪ ዲስኮች ቦታንና ጠፈርን ማለትም space ና time የሚባለውን በማጣጠፍ ወይም በማስጎንበስ መብረር ይቀጥላሉ ያለ ችግር። ቦብ ሊዛር በተለይ በኔትፍሊክስ በመሰረተው document የ UFO ዲስኮች እንዴት ቦታና space ን በማጎበጥ ወይም bend በማድረግ ያለ ችግር እንደሚበሩ ለማሳየት ጥረት አድርጓል። በቤተ ሙከራ scale የ UFO በራሪ ዲስኮችን በዚህ መንገድ ነው space time ን በማጎበጥ ወይም bend በማድረግ እንደፈለጉ መብረርና እንደፈለጉ ከብርሃን መሰወር የቻሉት። የሰራው ዲስክም በ graviton በተሞላ ሲሊንደር አናት ላይ ሲንሳፈፍ እንደታየና እጁን ወደ ዲስኩ ሲያስጠጋ ዲስኩ gravitational field በመፍጠር እጁ እንዳይነካው እንዳደረገ እንደተመለከተ አረጋግጫለሁ ሲል በሙከራ ያገኘውን ውጤት ገልጿል። ቦብ በ military እያለ አገኘሁት እንደሚለው የ intelligence መረጃ እንደተረዳው በ S4 ቦታ የተያዙት በራሪዎች ዘጠኝ ሲሆኑ በራሪ አካላቱ በጠፈር Zeta Reticuli ከተባለ constellation የመጡ የ alien መንኮራኩሮች ናቸው። Alien ኦችም በአጭሩ Greys ወይም ግራጫዎቹ እየተባሉ የሚጠሩና ለሰው ልጅ በቅርበት የሚታወቁ የ alien ኦች ዝርያዎች ናቸው። ቦብ በተጨማሪም የ alien በራሪዎችን እንዲጠኑ በመንግስት የሚስጥር አገልግሎት የታዘዙት የ military ሳይንቲስቶች በሚሰሩበት ጊዜ በተለያዩ ክፍሎች ተዋቅረው አንዳቸው የሌላኛውን አሰራርና መሻሻል እንዳያዩ በተከለከለ ሁኔታ ነበር የሚሰሩትም ሲል ገልጿል። በዚህ ምክንያትም በ reverse ወይም የተገለበጠ የ alien ቴክኖሎጂን በማጎልበት ሂደትም በስራው ላይ መዘግየት ታይቶ ነበር። የዲስኩን የተለያዩ ክፍሎች የሚገነቡት ሳይንቲስቶች በተለያዩ ስራ ድርሻና ዲስኩ አካል ላይ እንዲያተኩሩና በሚስጥር አንዱ የሌላውን ቡድን ስራ እንዳያውቅ ስለተደረገም በአጠቃላይ የ alien መንኮራኩሩን በአጭር ጊዜ ሰርቶ ለማውጣት አስቸጋሪ አድርጎት ነበር። በሌላም በኩል የተያዙት በራሪ የ alien ኦች ዲስኮችም አሰራራቸው ከአንድ ወጥ material ስለነበር፣ ምንም ሹልና ስለታማ ጫፍና አካል ስላልነበራቸውም፣ እንዲሁም ጠቅላላ ማሽኖቹ በአሰራራቸውና በተፈጥሯቸው እንግዳ ስለነበሩ ጭምር ምርምሩ ስኬት አልባ ነበር ሆኖ የተቋጨው። የ alien ኑ መንኮራኩር መቀመጫው ወይም seat፣ ፓናሎቹ እና ወለሉ ወይም floor ኡ ሁሉ በሙሉ ከጠቅላላ አንድ ጠጣር ከሆነ material ተቀርጸው እንደወጡ ነገሮች ሆነው ነበር የተሰሩት። ቦብ ሊዛር ይህን መረጃ ለህዝብ ይፋ ካደረገ በኋላ ህይወቱ መሰነጣጠቅ ጀምሯል። ብዙ ሰዎች ቦብ መሰረታዊ የኮሌጅና የ high school ትምህርት እንኳን እንደሌለው ሲናገሩ፣ ሌሎች ውሸታም አደረጉት። ሆኖም በተካሄደው ጥልቅ ምርመራ በቀድሞ በተማረባቸው የዩኒቨርሲቲዎች ያሉት ዶክሜንቶቹ ሲጠኑ ቦብ የተናገረው ሁሉ እውነት መሆኑ ተረጋገጠ። ቦብ አንድ ቀን ከቀድሞ አለቆቹ ስልክ ተደውሎ እንዲህ የሚል መልእክት እንደደረሰው ተናግሯል። አንተ ያደረግከውን ታውቃለህ፣ ግን እኛ በምላሹ ምን እንደምናደርግብህ አታውቅም የሚል። እናም ለበርካታ ዓመታት ቦብ ያለፈ ታሪኩ እንዲፋቅ ተደርጎበት በህዝብ መሃልና በጓደኞቹ ፊት እንደ ቂል ተቆጥሮ ነበር። የቦብ ታሪክ መሳጭ ነው። እኔ በግሌ ግን ከአንድ ከእርሱ ጋር የተያዘውን ሌላኛውን የታሪክ ክፍል ነው የማስበልጠው። ቦብ ሊዛር ጀርሚ ኮርቤል ከሚባል ሰው ጋር በመሆን አንድ documentary አዘጋጅቶ ነበር። ዶክመንቱ ቦብ ሊዛር፣ Area 51 እና በራሪ saucer ኦች ወይም flying saucers የሚል ስያሜ ነበር። በተጨማሪም በጆ ሮካርድ Show በተባለ ሬዲዮ ጣቢያም ተገኝቶ ቦብ መግለጫ ሰጥቷል፣ ንግግር አድርጓል። ቦብ በታሪኩ ማለትም የ UFO ዎቹ ጉዳይ ማለት ነው ዙሪያ ስላየውና ስለተገነዘበው ነገር በጥልቀት ገብቶ ነው መረጃ የሰጠው በሬዲዮ interview። እንደዚህ አይነት አስደማሚ ታሪክ ያለው ቦብ ሊዛር ብቻም አይደለም። ጉዳዩ ወደ ዶክተር ስቲቨን ግሬየር ይመራናል። ዶክተር ግሬየር በ1990ዎቹ የ The Search for Extraterrestrial Intelligence ወይም SETI ተቋምን በ foundation እና በዲፕሎማሲያዊ initiative መልክ እንዲቋቋሙ ያደረገ ሳይንቲስት ነው። ይህ ተቋም ከ extraterrestrial ኦች ጋር መገናኘት ነው ዓላማው። ይህ የዶክተር ስቲቨን ግሬየር SETI ተቋም Disclosure ከሚባልና መንግስት በሚስጥር ከያዛቸው ስለ UFO ዎች መኖር አለመኖር የተመለከቱ መረጃዎችን ለህዝብ እንዲለቅ ለማድረግ ከሚሰራ ተቋም ጋር በአብሮነት የሚሰራ ተቋም ነበር። ተቋሙ ከ3000 በላይ የ UFO መታየት ክስተቶችን ከፓይለቶች ተቀብሏል። በዓለም ዙሪያ ከ4000 በላይ የ UFO ዎች በመሬት ላይ የማረፍ ክስተትን እና UFO ዎቹ መሬት ላይ ትተውት ያለፉትን የ electromagnetic ፊርማ የተመለከቱ ሪፖርቶች ደርሰውታል እስካሁን ድረስ። ይህ ሁኔታ ቦብ ሊዛር ከተናገረው አንጻር ከተመለከትነው የ UFO በራሪ አካላት ብርሃንን በማስቀየስ ከእይታ ሊሰወሩ የሚችሉበት እድል እውነት እንደሆነ ማረጋገጥ እንችላለን። የፈለገውን ያህል ዲስኮቹ scan ቢደረጉም ከ military ከፍተኛ scanner ኦች ውጪ ባሉ ቴክኖሎጂዎች። ዶክተር ስቲቨን በጆን ረገን Show ላይ ከዓመታት በፊት ቀርቦ አንድ አጓጊ ነገሮችንም ገልጾ ነበር። ከተለያዩ በእጁ ከገቡ 30 አይነት የናሳ፣ የሲአይኤ የ presidential brief ኦች፣ ከ NSA፣ ከ NRO ወዘተ ከመሳሰሉ ተቋማት ካገኘው መረጃ አንጻር ዶክተር ስቲቨን የ UFO በራሪ አካላት alien ኦች እና extraterrestrial ኦች universe ኡን የሚረዱበትና ማሽኖቻቸውን የሚሰሩበት ሁኔታ ከኛ ከሰው ልጆች እውቀትና ግንዛቤ በእጅጉ የላቀና የመጠቀ መሆኑን መረዳቱ ነበር የገለጸው። ስቲቨን እንደሚለው አሁን በእኛ ዘመን በኮዝሞ የብርሃን ፍጥነት ለሰው ልጆች እንደ ማዕቀብ ተጥሎብን ይገኛል። ነገር ግን ይህ በራሱ ውዥንብር ነው፣ ሆን ተብሎ የተደነቀነብን። ምክንያቱም እውነታው ግን ከብርሃን ፍጥነት ባሻገር ባለው ዓለም ግን ሌሎች ከኛ የፊዚክስ ህጎች የተለዩና የላቁ አሰራራቸው የተለየ ህጎች ያሉበት ዓለም እና በእጅጉ በረቀቀ ስልጡን ንቃተ ህሊና ወይም supernatural consciousness የሚመራ ዓለም መኖሩን እንዳናውቅ ተብሎ የተደነቀነብን ውዥንብር። እናም በዚህ ስውር ንቃተ ህሊናዊ ዓለም ነው interdimensional ወይም በ dimension ኦች መካከል መጓጓዝ የሚቻል ነገር የሚሆነው።
በዚህ አይነት ጉዞም ስለ ብርሃን ፍጥነት ሳንጨነቅ በጠፈር፣ በከዋክብትና በጋላክሲዎች መካከል በቅጽበት መጓጓዝ እንችላለን። እጅግ በጣም በአነስተኛ ወይም ቀርፋፋ ፍጥነት ነው ጉዞውን ማካሄድ የምንችለው። እዚህ ላይ ይህ አባባል ለእኛ በጣም ጠቃሚ መሆኑን ልብ ልንል ይገባል። ምክንያቱም አስተሳሰባችንና ግንዛቤያችን ለሚገልጸው፣ እንዴት universe ኡን እና reality ያችንን ቅርጽ እንደሚያስይዙት ለሚገልጸው አስተሳሰብ ማስረጃ ስለሚሆነን። በዚህ ጉዳይ ማለትም reality ያችን ንቃተ ህሊናችንን ስለመፍጠሩ በተመለከተ ወደ ኋላ ላይ እንመለሳለን። ነገር ግን ይህ የዶክተር ስቲቨን ግሬር ሀሳብ አንድ ግዙፍ ተግባራዊ ትርጓሜ ያለው ስለመሆኑ እንመልከት። ምን መሰላችሁ? የ alien ኦች እና የ extraterrestrial ኦች ጉዳይ በእርግጥም ስለ ህይወት ያለው ፍጡር በሌላ ዓለም ስለማግኘት አለማግኘት ወይም በእነርሱ አስተያየት ስለ contact አይደለም። ይልቁንም ስለ ቴክኖሎጂ እንጂ። ቴክኖሎጂ፣ ይህ ከ alien ኦችና ከ extraterrestrial ኦች ጋር በተያያዘ የሚጠቀሰው ቴክኖሎጂ ምናልባት በድንገት በሰው እጅ ቢገባ ሊፈጠር የሚችለውን ነገር አስቡት። መላው ዓለም በሙሉ በአጭር ጊዜ ውስጥ ታይቶ በማይታወቅ ደረጃ ይቀየራል። በጠፈር exploration ማድረግ ይቻላል እንደፈለግን። በሩቅ በሚገኙ ፕላኔቶች ተመላልሶ ማየት ይቻላል። ለዚህም ደግሞ የኃይል ምንጭ ከየት እናገኛለን የሚል ብለን የምንጨነቅበት ሁኔታም አይኖርም። ምክንያቱም በፈለግን ጊዜ ፕላኔትን ለማፈንዳት የሚያስችል ኃይል እንኳን ይኖረናል። ስለዚህ ይህ ነገር ከፍተኛ የአፈጻጸም ጠቀሜታ አለው በጉዳዩ ላይ፣ ቴክኖሎጂው ካልተደበቀና ካልተሰወረ። ጥያቄው ታዲያ በእውነቱ ይህን ሀያል የ alien ኦች ቴክኖሎጂ ከ mass ኡ ሆን ተብሎ ተደብቆ ይሆን? ጥቂት ምስጢራዊ የዓለም መሪዎች ብቻ እንዲጠቀሙት ነው የታቀደው የሚልና ወይስ የሰው ልጅ ይህን ግዙፍ የቴክኖሎጂ ስጦታ ለመቀበል ገና ዝግጁ አይደለም በማለት ነው የሚል ይሆናል። ሌላኛውና የመጨረሻው ከ alien ኦች ጋር በተያያዘ የሚነሳው አርዕስት ደግሞ ስለ alien ኦች ጥቃትና ወረራ የሚመለከተው ሀሳብ ነው። ጉዳዩ ወደ ዶክተር ዋርነር ቫን ብሮን ይወስደናል። ይህ ሳይንቲስት በትውልድ ጀርመናዊ ሲሆን በሁለተኛው የዓለም ጦርነት በ top የሂትለር ሳይንቲስትነት ሲያገለግል የነበረ ነው። ከጦርነቱ ማብቂያ በኋላ ሕይወቱን በአሜሪካ ለመምራት ተሰዶ በአሜሪካ ኑሮውን አድርጎ ነበር። ዶክተሩ በሞቱ አቅራቢያ ለጸሐፊው መሐላ አስገብቶ የገለጸው ምስጢር በመካከለኛው ምስራቅ ከሚካሄደው ጦርነት በኋላ alien ኦች በፕላኔቷ ላይ ወረራ ይፈጽማሉ። ስለዚህ ዓለም ሀገራቱ በሚስጥር ተመካክረው ህዋን የጦር መሳሪያ በመክበብ አቅደው ወደ ነበር፣ ወረራውን ለመመከትና ዓለምን ለመቆጣጠር በማሰብ። ይህ የዶክተር ቫን ሚስጥር ጥቂት የዓለም ሀገራት ህዋን በጦር መሳሪያና በጦር ሰራዊት ለመወጠርና የበላይነትን ለማስፈን ያደረጉት ሲሆን፣ እንደ እቅዱ ደግሞ በዚህ መጠነ ሰፊ የህዋ ጦር ሰፈር አማካኝነትም ባለጦሩ መላውን ዓለም ሙሉ ለሙሉ እያንዳንዳችንን መቆጣጠር እንዲችል የሚያደርግ እቅድ ነበር በልዩ የ alien ቴክኖሎጂና material አማካኝነት። በሁለተኛ ዓለም ጦርነት ያልተሳካላቸው ሀገራትና መሪዎች በአዲስ ቴክኖሎጂና ጦር ሰራዊት መላውን ዓለም እንደ አንድ መንደር መቆጣጠር የሚያስችላቸውን ኃይል ማካበት። የ alien ኦች ጉዳይ እዚህ ላይ አያበቃም። ምክንያቱም ሌላ አዲስ የ reptilian የሴራ theory ና ጽንሰ ሀሳብም አለ። ሴራው በዋናነት የሚያንጸባርቀው በታዋቂው እንግሊዛዊ ዴቪድ አይክ አማካኝነት ነው። አይክ ነው ይህን የሴራ theory ለህዝብ ጆሮ ለመጀመሪያ ጊዜ ያቀረበው እንደ whistleblower ነቱ። Theory ው በዓለም ላይ ከተስፋፉት የሴራ theory ዎች መካከል ዝነኛና የገነነ theory ሊሆን ችሏል። የአይክ theory። እንደ ዴቪድ አይክ የ reptilian theory ከሆነ ከልዩ dimension የመጡ አርኮኖች ብሎ የሚጠራቸው የ reptilian ባዕድ ዝርያዎች መላውን ዓለምና ፕላኔታችንን hijack አድርገዋታል። አርኮኖች የመጡት ከሌላ ፕላኔት እንደ alien ኦች ሳይሆን ከሌላ dimension ማለትም የ universe ኡ dimension ነው ይላል አይክ። ዓላማቸውም የሰው ልጅ በትክክለኛው የስልጣኔና የንቃተ ህሊና መንገድ እንዳይጓዝና አቅሙን በስራ ላይ እንዳያውል የተለያዩ ስውር ነገሮችን ይፈጽማሉ በምድር ፍጡራን ላይ። አይክ እንደሚለው እነዚህ አርኮኖች የሚላቸው ፍጡራን በተለያዩ የጥንት ሃይማኖታዊ መጻሕፍት ላይ እንደ ሰይጣን ተስለው የሚገኙ ፍጡራን ናቸው ይላል። እነዚህ አርኮኖች ራሳቸውን እንደ demon የሚቆጥሩና ሰባቱን ገሃነማዊ ፕላኔቶች በመኖሪያነት የሚጠቀሙ ናቸው። በአብዛኛው የሰው ልጅ ቁሳዊ ወይም ማቴሪያላዊ ዓለም ጥሎ እንዳይሄድ በማድረግ ላይ ያተኮረ ዓላማ ሲኖራቸው በዓለም ታሪክ እንደሚታወቀው በተለያዩ መጠሪያዎች ሲገለጹ ኖረዋል። ለምሳሌ አኑናኪ በሚለው በሱሜሪያው ስያሜ ይጠራሉ። ዋቸሮች በመጽሐፈ ሄኖክ የኔፍሊም ስያሜ ሲጠሩ ኖረዋል። አይክ በጥንታዊውና ባህሎችና ልማዶች ሰዎች በመስዋዕትነት የማቅረቡን ሂደት በመሰረቱ ለእነዚህ የአርኮኖች ጥቅም ሲባል የሚደረግ ነው ይላል። በተለይ የህፃናት መስዋዕትነት። እንደ አይክ አባባል ህፃናት መስዋዕት ሲሆኑ ሞት በሚቃረብበት ጊዜ አድሬናሊን የሚባል ኬሚካላዊ substance በሰውነታችን ይጠራቀማል። ይህም substance በስተመጨረሻ በጭንቅላታችን የኋላ ክፍል ይከማቻል። በዚህ አድሬናሊን ውስጥ ደግሞ መጠኑ ብዙ የሆነ ፕሮቲን የተባለ ንጥረ ነገር ይገኛል። ይህን ነገር አርኮኖች በጣም ይፈልጉታል። ወደ አሁነኛው ዘመን ስንመጣም አይክ እንደሚለው እነዚህ ዲቃላ ወይም hybrid ዝርያና የፊት ቅርጻቸውን የሚቀያይሩ ፍጡራኖች የባቢሎን ወንድማማቾች ወይም ኢሉሚናቲ ወይም Freemasons ተብለው የሚጠሩ የ reptilian ዝርያዎች በአሁኑ ጊዜ global አደጋዎችንና ክስተቶችን በማቀናበር የሰው ልጅ በተከታታይነት በታላቅ ፍርሃት ውስጥ እንዲወድቅ ያደርጋሉ። በዚህ ፍርሃቱና ድንጋጤው በሰው ላይ በሚፈጥረው negative energy ላይም አርኮኖች ህይወታቸውን ያቆያሉ እየተመገቡ። አይክ በተጨማሪም እነዚህ አርኮኖች ዝርያ ያለባቸው ጥቂት የዓለም elite ሰዎች የከፊል ሰውና ከፊል reptilian ዘር በውስጣቸው ያለ ዲቃላ ዝርያዎች የሆኑ የህብረተሰብ ክፍሎችን ያቀፈ ነው። አርኮኖች ከሌላ ፕላኔት ብቻም አይደለም የሚመጡት፣ ከሌላ የህዋ dimension ም ጭምር እንጂ። የዓለም elite ቡድኖችም በህዋ ድሬኮ constellation ተብሎ ከሚጠራ የጠፈር ክልል ከመጡ አርኮኖች የተዳቀሉ እንደሆኑ አይክ ይገልጻል። አይክ ሲያብራራም reptilian ኦች የመጡበት የህዋ ክፍል astral plane በማለት ነው የሚጠራው። ከፕላኔታችን አቅራቢያ የሚገኘውና የአራተኛው dimension የታችኛው ክፍል የሆነው። አይክ በ2003 መጽሐፉን አሳትሞ ባወጣበት ጊዜ እንደተናገረው የእነዚህ አርኮኖች የደም ዝርያ ያለባቸውን የህብረተሰብ ክፍሎች ሲጠቁምም ሁሉም የአሜሪካ ፕሬዝዳንቶች፣ ሶስት የብሪታንያ ጠቅላይ ሚኒስትሮች፣ ሁለት የካናዳ ጠቅላይ ሚኒስትሮች፣ በርካታ የሱሜሪያውያን ነገስታት፣ የግብፅ ፈርዖኖች እና ሌሎች በርካታ ዝነኛ የፊልም አክተሮች ወይም celebrity ዎችን ያጠቃልላል።
ታስታውሳላችሁ፣ ታዋቂው ካናዳዊ pop star ጀስቲን ባይበር በድንገት አይኑ ወደ ሙሉ ጥቁርነት በዓለም ሕዝብ ፊት ስለመቀየሩና በካሜራ ስለመቀረጹ በኢንተርኔት በቅርቡ የተለቀቀውን ዘገባ። አንዳንድ የ reptilian ትውልድ ሀረግ የሆኑትን ለመጥቀስ ያክልም ሮክፌለሮች፣ ሮትስቻይልድስ፣ በርካታ ሀብታም የአውሮፓውያን ቤተሰቦችና የታወቁ የምስራቅ ዩናይትድ ስቴትስ ቤተሰቦችና የ British royal ቤተሰቦች ናቸው። አይክ በተለይ በተለያዩ አጋጣሚዎች ሲናገር የተሰማው በተለይ በ1989 እንደ አውሮፓውያን አቆጣጠር የቀድሞው የታላቋ ብሪታንያ ጠቅላይ ሚኒስትር የሆኑት ቴድ ሂትስ በአንድ ወቅት ለቃለ መጠይቅ በቤተ መንግስት እየተጠባበቁ በነበረበት ቅጽበት አይናቸው በድንገት ወደ ደማቅ ጥቁርነት እንደተቀየረ ማየቱን የገለጸው ይገኝበታል። በስተመጨረሻም የዘመኑ elite ኦች ዘርን የሚያመላክተው የ reptilian ኦች ፒራሚድ ተሟልቶ ይገኛል። ከነጠቅላላው እኛን የማሳሳት፣ የማሰርና የማወሳሰብ፣ የመተብተብ ዓላማቸው ጋር ከ reality ያችን ጋር እንዳንሆን የሚያደርግ ሴራ። በዚህ የ elite ኦች ፒራሚድም ከበላይም አይክ እንደሚለው የሚገኙት የእስር ቤት ዓለም ሰዎች ጠባቂዎች ናቸው። እኛን እንደ እስረኛ፣ ዓለምን እንደ እስር ቤት የሚመለከቷት። በዚህ የአዲሱ ዓለም ስርዓትም reptilian ኦች ሊፈጥሩት የሚመኙት የ microchip population ነው። አንድ ፋሽስታዊ የዓለም መንግስት። ይህ Brave New World ብለው የሚጠሩት ዓለምም የመናገር ነጻነት የሌለበት የ post truth ዓለም ነው ይለናል አይክ። እንዴት ይህን ይፈጥሩታል ብላችሁ ከጠየቃችሁ አይክ እንደሚለው ከሆነ ወንድማማችነቱ መላውን ቁልፍ የዓለም ተቋማትን ይቆጣጠራሉ። የተባበሩት መንግስታት፣ IMF፣ Round Table፣ the Council of Foreign Relations፣ Chatham House፣ the Club of Rome፣ the Royal Institute of International Affairs፣ the Trilateral Commission እና the Bilderberg Group፣ ሚዲያው፣ military ው፣ CIA፣ MI6፣ ሞሳድ፣ scientific publication እና አብዛኛዎቹ የሃይማኖት doctrine ኦች እና በስተመጨረሻም ኢንተርኔት ራሱ በሙሉ በእነርሱ ቁጥጥር ስር እንዲሆን ያደርጋሉ ወይም አድርገዋል። በሌላ አነጋገር መላውን የዓለም ማህበረሰብ ይቆጣጠራሉ። እነርሱ የሚፈልጉትን ማናቸውም ነገር በሚፈልጉበት ጊዜ እንድናምን፣ እንድንቀበል ማድረግ ይችላሉ። አሁን ቦብ ዲንን የምንጎበኝበት ጊዜ ነው። በተለይ በአውሮፓውያን የ exopolitics ስብሰባ ላይ በ2009 ዓ.ም ያጋጠመውን በተመለከተ ስለሚናገረው ጉዳይ አንድ በእጅጉ የሚያጓጓ ታሪክ አለው ቦብ ሊሳ። ቦብ እንደሚለው የልጁን ከ US ባህር ኃይል በጡረታ የሚገለልበትን ceremony በማክበሩ ስነ ስርዓት ላይ በዋሽንግተን ተገኝቶ ነበር። በዚያ event ም በርካታ ጡረተኛና በማገልገል ላይ ያሉ የ US ባህር ኃይል አድሚራሎች፣ ጀነራሎችና ሻለቆች ተገኝተው ነበር። ከዛም በተለይ አንድ የባህር ኃይሉ ወታደራዊ ሳይንቲስት ወደ እርሱ ቀርቦ "Hey፣ አንተዋወቅም? እኔ አውቃለሁ። አንተ ማለት ያ በ US ጦር ኃይል ያገለግል የነበርከውና ወጥተህ ufologist የሆንከው ሻለቃ አይደለህምን?" አለና ከዛም አንድ ታሪክ አለ ለአንተ የምነግርህ አለው። ከዛም ሰውየው ሲቀጥል እኔ የመጨረሻው ስራዬ በአንድ የ US ወታደራዊ የ nuclear fusion ምርምር ማዕከል ተመራማሪነትና የ fusion አበልጻጊ physicist ነት ነበር። US በወቅቱ ዘላቂና የማያልቅ ወይም infinite ኃይል ወይም energy በማበልጸጉ ላይ አተኩራ ትሰራ ነበር። እናም በዚያ ከላስ ቬጋስ ከተማ ወጣ ብሎ በሚገኝ አንድ እጅግ ምስጢራዊ የ fusion ምርምር ተቋም በ physicist ነት ተቀጥሬ ስሰራ ሁለት ሰዎች እንዲያግዙን በመንግስት ተመድበው ነበር። ሰዎቹ በጣም አስደሳችና ማራኪ ነበሩ። በ fusion ምርምሩ በጣም ይደግፉን ነበር። ሰዎቹ ከፕላኔታችን ሳይሆን ከሌላ ዓለም የመጡ ነበሩ። ሰዎቹ ከፕላኔታችን ሳይሆን ከሌላ ዓለም የመጡ ነበሩ፣ alien ኦች። ለ5 ዓመት ከእነርሱ ጋር አብሬ ከሰራሁ በኋላ አንድ ቀን ጠጋ ብዬ ለመሆኑ እናንተ alien ኦች ስለኛ ስለ ሰው ልጅ ዝርያዎች ምን ታስባላችሁ? ምን እንመስላችኋለን? ብዬ ጠየኳቸው። ከዛ ከእነሱም አንደኛው ደህና ከጠየቃችሁን አይቀር እናንተ ሰዎች በጣም ክፉና አደገኛ ዝርያዎች ናችሁ አለኝ። ሌላኛው alien ደግሞ ንግግራችንን በጥሞና ሲያዳምጥ ከቆየ በኋላ በተጨማሪም እናንተ መጥፎ የስነ ልቦና ጠረን አላችሁ አለኝ። በእርግጥ የሰውነታችንን ጠረን ማለቱ አልነበረም። ምንም እንኳን ሰውነታችንን ብቻ ሳይሆን መላውን ፕላኔታችንን መበከላችን የሚታወቅ ቢሆንም alien ኡ ለማለት የፈለገው ግን ሰዎች ጠቅላላ ስነ ልቦናችን ሁሉ መጥፎ ጠረን አለው፣ በጣም አስቀያሚና ክፉ ስነ ልቦናዊ ጠረን ስላለን ይህ ጠረን ለ alien ኦች እንደ ድፍረት የሚቆጠር ነው ሲል አብራራልኝ ብሏል ቦብ ዲን። ይህ የቦብ ዲን ታሪክ በጣም አስቂኝ ቢመስልም አንዳንድ በቁም ነገር ልንወስደው የሚገባን ገጽታም አለው። እንደ አንዳንድ ታሪካችን ለመጀመሪያ ጊዜ ለሕዝብ እንዲደርስ እንዳደረጉ ማለትም እንደ whistleblower ኦች ሰዎች ሪፖርትና አገላለጽ ከሆነ ሌሎች ከኛ ጋር ግንኙነት ያደረጉ የ alien ኦች ዝርያዎች በእርግጥ በጣም ክብረኛና የመጠቁ ማለትም በእንግሊዝኛው benevolent ናቸው። እነዚህ alien ኦች የሚሉንን ከሰማንና ከእነርሱ አንጻር የእኛን ባህሪ ካየነው አሉታዊነታችንን አጉልቶ የሚያሳየን ነው የሚሆነው። በዚህ ምናልባት የ reptilian ዝርያችንን ተጽዕኖ ለማጽዳትም ይረዳንም ይሆናል። እናም ንጹሕና ጥሩ ሆነን ሌሎች ድንቅ የሌላ ዓለም ፍጡራንን ለመገናኘት በሚያስችል ደረጃ ላይ እንድንገኝ የሚያበቃን ሁኔታም ሊሆን ይችላል። ደንበኛህን እወቅ፣ know your customer። ይህ የዘመኑ የንግድ መርህ ነው። ከእያንዳንዳችን web browsing history እና ከ social media history በቂ መረጃ በመሰብሰብ ተጠቃሚዎች ብቻቸውን በሚሆኑበት ጊዜ የሚያስቡትንና የሚነጋገሩትን በማወቅ ይህን መረጃ በውስብስብ የኮምፒውተር ኔትወርክ በመመገብ የኮምፒውተር ሳይንቲስቶች እንኳ እንዴት እንደሚሰራና መጠኑ ምን ያህል እንደሆነ በማያውቁት ደረጃ ደርሷል የዘመኑ የንግድ ባህሪ። ይህ ኮምፒውተሮች የ neural network data እና ፕሮግራሞች ደግሞ እንደገና በ web ኦች፣ በ app ኦች እና service ኦች አማካኝነት በየዕለቱ ወደኛ link ይደረጋሉ። ምርቶችን፣ content ኦችን በማሰራጨቱ ሂደት ፍጥነት በመጨመር ምርቶቹም ከአሁን በፊት ተደርጎ በማያውቅ ሁኔታ እንደ ፍላጎታችን እንዲመረቱ በማድረግ mass ኡን ወይም public ኩን በየስልኮቻቸው፣ በየአይፎኖቻቸው እና በየ desktop ኦቻቸው ላይ ተጣብቀው እንዲቆዩ በማድረግ ሌላውን የዕለት ተዕለት ተግባሩን እንዲተው በማድረግ በተለይም particularly አስተሳሰቦቻችንንና እምነቶቻችንን manipulate በማድረግ በ app ኦችና web ኦች ላይ መጣበቃችንን እንድናራዝም የሚያደርግም ስልት ይጠቀማል። በርካታ ገንዘብም እንድናፈስም ያደርጋል የንግድ ስርዓቱ። ይሄ ነው የዘመናችን የእውነታ ወይም የ reality ገጽታ። በጣም የሚገርመው ነገር ደግሞ አብዛኛዎቹ የዚህ አይነቱ ንግድ ባለቤቶች በጣም ትርፋማ መሆናቸውን አብዛኛው ማህበረሰብ ሳያውቅ የዚህ ንግድ አባል እና ትርፍ አምጪ ክፍል መሆኑ ነው። ለመሆኑ የሰው ልጅ ወዴት እየሄደ ነው? የ cyberpunk dystopia።
ይህ ችግር ቀድመው በተገነዘቡ ሰዎች ዘንድ የቴክኖሎጂ ማደግ ዙሪያ የሆነ concern እያደገ እየዳበረ እንዲመጣ አድርጓል። ቴክኖሎጂው በይበልጥ ባደገበትና ሰዎችም ከእርሱ ጋር integrate ማድረግ በጨመሩበት ቁጥር በእውነታው ማለትም በ reality ውና በውሸቱ መካከል ግልጽ መስመር ማስመር አስቸጋሪ ይሆናል። ለዚህም እውነታ ወይም reality ራሱ ውዥንብር ከሆነስ ለመሆኑ አጠቃላይ ጉዳይ ውስጥ ጠቃሚ ነውን? Does it really matter? ውይይታችን በአሁኑ ዘመን በስራ ላይ በሚገኝና በእውነታ reality ና በውሸት ወይም non real መካከል ልዩነት መስመር ማስመር በጀመረ አንድ ቴክኖሎጂ እንጀምር። Deep fakes። አሁን ላይ ቴክኖሎጂው አንድ ሰው በ normal ኡ ሁኔታ የማያደርገውንና የማይናገረውን እንዳደረገ እንደተናገረ የሚያሳይ ቪዲዮ ማቀናበር መስራት የምንችልበት ደረጃ ላይ ደርሷል። ለምሳሌ ይህን ቪዲዮ ተመልከቱ። ፕሬዚዳንት ትራምፕ ምንም ጠቅላላ እውቀት የሌለው ደደብ ሰው ነው። በእርግጥ እውነት ነው። ይህ ቴክኖሎጂ ገና በጨቅላ የእድገት ጎዳናው ላይ ነው የሚገኘው። ቢሆንም በዚህ ቪዲዮ እንደምናረጋግጠው ቪዲዮ በእውነትና በ deep fake መካከል ያለው ልዩነት ለመለየት በማንችልበት ደረጃ ላይ እንደምንገኝ ግልጽ ነው። ዛሬ ላይ እንኳን ሆነን በርካታ ቪዲዮዎች እየተሰሩ ነው። ለምሳሌ አንድ ታዋቂ አርቲስት ወይም celebrity የወሲብ ቪዲዮ እንደሰሩ እንደሰራች በማስመሰል የሚለቀቁ ቪዲዮዎች እየታዩ ነው። የፊት ገጾቻቸውን በመውሰድ በሌሎች ሰዎች አካል ላይ በመለጠፍ አሁን ላይ በፌስቡክ እና ሌሎች social media ዎች ታዋቂ አርቲስቶች፣ ፖለቲከኞች፣ ነጋዴዎች፣ ሙዚቀኞች ሁሉ የማያደርጉትን እንዳደረጉ፣ የማይናገሩት እንደተናገሩ በማስመሰል የተሰሩ ተቆጥረው የማያልቁ ቪዲዮዎችን በየዕለቱ የምናይበት ዘመን ላይ እንገኛለን። እናም ቴክኖሎጂው አድጎ ቪዲዮዎችን fake ኡን ከእውነተኛው መለየት በማንችልበት ደረጃ ደርሶ ሲያወዛግበን ቢገኝ ምንድን ነው የምናደርገው? የሆነ ሆኖ ይህ የቴክኖሎጂ ሴራ የመጀመሪያው ስጋት ነው። በጥልቀት ስንገባ ደግሞ ከእውነታው ቀስ በቀስ ቁጥጥራችንን እያጣን ነው የምንሄደው። እያደገ ያለው ስጋትም በቴክኖሎጂው ስራ ቴክኖሎጂው በተሻሻሉ microchip ኦች አማካኝነት ሙሉ ለሙሉ ይቆጣጠረናል የሚለው አስተሳሰብና እምነት ነው። ምክንያቱም የእያንዳንዳችን ስልካችን እኛን ሙሉ ለሙሉ በ app ኦች አማካኝነት በየዕለቱ ስለላ እንዲደረግብን እያደረጉ ስለሆነ፣ ይሄ ዘዴም መሰለልን ብቻም አይደለም፣ ሀሳቦቻችን፣ እምነቶቻችንና አመለካከቶቻችን በኃይል መጠንና ደረጃ እየበዘበዙት ወይም manipulate እያደረጉት ነው። ልክ ፌስቡክና ጎግል አሁን ላይ እንደሚያደርጉት። ይህ ኃይል እኛን እስከ መከታተልና መሰለልን ብቻም አይደለም የሚደርሰው፣ ይልቁንም በጥልቀት ወርዶ የምናስበውን፣ የሚሰማንን፣ ፍላጎቶቻችንን እና ስሜቶቻችንንም እስከ ማወቅ የሚደርስ እንጂ። ይህ ቴክኖሎጂ AI ከሚባለውና ውስብስብ የፊዚዮሎጂ እንቅስቃሴዎችን combine ከሚያደርገው ቴክኖሎጂ ጋር በመጣመር ውሳኔያችንንና የውሳኔ አሰጣጥ ባህሪያችን ላይ ተጽዕኖ ያሳድራል። በዚህም እውን የመሆን ከፍተኛ ዕድል ያለው አስፈሪ reality ተጋፍጦብናል። ከቴክኖሎጂ ጋር integrate የምናደርግበት reality። እንደሚታወቀው ይህ reality በከፊልም ቢሆን እውን እየሆነ ነው የሚገኘው። የ social media algorithm ኦች ከኛ በሚወስዱት የ search ፍላጎታችን ተነስተው የምንሰጣቸው መረጃን አጠናክረው መልሰው ለኛ በሚያቀርቡበት ሂደት አማካኝነት። ይህ integration ግን መጠነ ሰፊና pervasive integration ነው። ነገር ግን በጣም አስደናቂና አስከፊ ገጽታው ደግሞ ሰዎች ይህን reality የሚያስፈጽሙት በፈቃደኝነት መሆኑ ነው። ምን መሰላችሁ? አንዳንድ ጥቂት ግለሰቦች ይህን ቴክኖሎጂ በጣም ጥቃቅን የሆኑ microchip ኦችን በሰውነታቸው ውስጥ እንዲቀበርላቸው ፈቃደኛ እየሆኑ ይገኛሉ፣ መንግስት እንዲቆጣጠራቸው በመፍቀድ። በቀላሉ ለመግለጥም አንድ ስልኮቻችንን ሰዎች ይህን chip በሰውነት እንደ ስልኮቻችን ሰዎች ይህን chip በሰውነታችን ስናስገጥም አእምሮ አያስፈልገንም ማለት ይሆናል። ውጤቱም ስለ ግላችሁ መረጃ ለኩባንያዎች ሁለንተናዊ መረጃ የማግኘት እድል ይሰጣል። ቺፑ የምትነኩት፣ የምታዩት፣ የምትሰሙት፣ የሚሰማችሁ ስሜት ሁሉ ይታወቃል። በምትኩ የምናገኘው ጠቀሜታ ታዲያ ምንድን ነው? በዚህ ደረጃ ልክ ኤሎን መስክ እንዳደረገው በመጀመሪያ ጥቂት ሽቦችን ከአእምሯችን ጋር በማገናኘት በጤናችን ዙሪያ ጠቃሚ መረጃ ማግኘት ይቻላል። ለምሳሌ እንደ ድብርት ወይም depression፣ anxiety ወይም ጭንቀት ያሉትንና በተጨማሪ ደግሞ የጀርባ ህመም ስሜቶችንም ይጠቁሙናል። በትልቁ ደረጃ ቴክኖሎጂ በከፍተኛ ደረጃ በሚያድግበት ጊዜ ደግሞ ከኢንተርኔት ጋር በ telepathic መንገድ እንድንገናኝ የሚያደርገን ይሆናል። እንደዚህ ቴክኖሎጂ ከሆነ አንድ ጥያቄ በአእምሯችን ቢመላለስና ቢያስቸግረን ስልካችንን መተን ሌሎችን እንደ ኢንተርኔት፣ ጉግል ያሉትን platform ኦች ከመጠየቅ በቅጽበት በራሳችን ማናቸውንም አይነት ጥያቄ መጠየቅና ምላሽ ማግኘት እንችላለን ማለት ነው። በእነዚህ ቺፖች በአእምሮ በመቅበር ቴክኖሎጂ እና ራሳችንን ከሌሎች ሰዎች ጋር በ telepathic ዘዴ በማገናኘት ነው የሚሰራው። በአንድ ጊዜ እምነቶቻችንንና አስተሳሰቦቻችንን ከሌሎች ጋር ማጋራት እንችላለን። ከቃላት በላይ መግባባት፣ ስዕሎችና ምስሎችን በመለዋወጥ በአስተሳሰቦቻችንና በአመለካከቶቻችን ዙሪያ መግባባት፣ መገናኘት። ይህ ቴክኖሎጂ በአእምሮ ወይም mentally እና በስነልቦና ወይም empathically እንድንገናኝ ያስችለናል፣ መላውን የግንኙነት ስርዓት በሚቀይር ሁኔታ። በእርግጥ ይሄ ደግሞ መላውን የትምህርት ስርዓት መቀየር የሚችል ነገር ነው የሚሆነው። ከፊት ለፊታችን በአእምሯችን መላውን የመረጃ አይነት ሁሉ እየቀረበልን ማን ነው ትምህርት ቤት መሄድ የሚፈልገው? ይህ በአእምሯችን የሚቀበለው chip ማናቸውንም አይነት መረጃ በሰኮንዶች ውስጥ በሺዎች ምናልባትም በሚሊዮኖች ካልሆነ በሚቆጠር ፍጥነት download እንድናደርግ ይፈቅድልናል። ልክ በሜትሪክስ ፊልም ላይ ዋናው ገጸ ባህሪ ኒል ከ artificial intelligence ኡ የስልጠና መረጃ በኩንግፉ ስፖርት ዙሪያ download አድርጎ በአንድ ቀን ውስጥ ኩንግፉ ስልጠና ወስዶ በፍልሚያው ፍጹም እንደሆነበት አጋጣሚ ሁሉ ማለት ነው። ይህ አይነቱ integration በዚህ አይነቱ ቴክኖሎጂ አማካኝነት እውን ሊሆን የሚችል ቴክኖሎጂ ነው። አንድ በጣም ታዋቂ አርቲስት ለመሆን አስቡ እስቲ፣ ወይም ሁሉንም አይነት እውቀት በቶሎ ስለመማርም አስቡ። Quantum mechanics ን በአጭር ጊዜ ስለመማር ወይም professional accountant ወይም ጠበቃ ስለመሆን አስቡ እስቲ። ታዲያ በአንድ ግማሽ ቀን ውስጥ ብቻ ሁሉንም ኮርሶች ከአእምሯችሁ ለምን download አታደርጉትም ታዲያ? Literally የ6 ዓመት ወይም ከዚያ በላይ የጊዜ የሚወስደውን አስቸጋሪ የዩኒቨርሲቲ ጥናታችንን ወደ 6 ቀናት ጥናት መቀየር እንችላለን። እናም ከዩኒቨርሲቲው 6 ዓመት ትምህርት ካገኘነው እውቀትና ችሎታ የሚስተካከል ወይም ምናልባት የሚቦንስ እውቀት ነው የምናገኘው። ቴክኖሎጂው ከዚህ በላይ ሲያድግ ደግሞ collective hive mind ነው የሚፈጥረው።
የሁሉም integrated የሆኑ ሰዎች አእምሮ ሁሉ ከዛ በኋላ processor ነው የሚሆነው። በአንድ በኩል በ Star Trek ፊልም ላይ እንደምናገኘው እንደ the Borg ን ሲመስል፣ በሌላ በኩል ደግሞ እንደ ጥንታውያን መጽሐፍትን ይመስላል። ለምሳሌ እንደ Hermetic መጽሐፍቶች ወይም እንደ ስቲቨን ግሬር አይነት ሰዎች እንደሚገልጿቸው አስተያየቶችም ይመስላል። ሁሌምና ለዘላለም ንቃተ ህሊና አንድ ብቻ ነው የሚል አስተሳሰብ። እናም ሁላችንም አካላችን ቢለያይም ሁላችንም ከምንጩ field አንድ አይነት መረጃ ነው የምንቀበለው። የዚህ አይነቱ ቴክኖሎጂ በሁላችንም ላይ ዓለም አቀፋዊ ተጽዕኖ ነው የሚያሳድረው። በህይወትም ከዛ በኋላ እንደ ድሮው አትሆኑም። በአካልና በአእምሮ በተሳሰርን integrate በሆንን ቁጥርም የግለኝነት፣ ነጻነት፣ ምስጢራዊነትና ብቸኝነት የምንላቸው ስሜቶችና ፍላጎቶቻችንም በዚያው ይቀራሉ፣ እናጣቸዋለን። እዚህ ላይም የሚነሳው ጥያቄ ታዲያ ይህን የ AI የሚባል ነገር ማን ነው የፈጠረው ወይም ፕሮግራም ያደረገው የሚለውና እንደ ፌስቡክ እና ጉግል ሁሉ ይህ የአእምሯችን microchip ቴክኖሎጂ እንደነሱ ያጠምደን፣ ይተበትበን፣ ያቆራኘን፣ ራሳችንን እንድንስትና በሌሎች አእምሮ እንድንመራ ያደርገን ይሆን ወይ ወይስ ብሎስ እንደ ሮቦት ያደርገን ይሆን የሚለው ጥያቄ ነው። አንዳንዳችን በዚህ ዘዴ connect ስናደርግ የእውነታ ወይም የ reality መስመሩ ይበልጥ ይደበላለቅብናል። በእውነቱ ግን እኛ ማን ነን የሚል ጥያቄ እንድንጠይቅ ያስገድደናል። የ microchip ኡ ቴክኖሎጂ ገና በጨቅላ ዕድሜው ላይ ነው የሚገኘው። ሆኖም የ chip ኡ ጉዳይ አሁንም ቢሆን ከሳይንሳዊ ፊልሞች ዓለም ውጪ ወደሚገኝ ዓለም እየወሰደ እንደሚገኝ መገመት አይከብድም። እስቲ አሁን ደግሞ ሌላ ዓለሙን በእጅጉ በከፍተኛ ሁኔታ ስለሚቀይረው አጠራጣሪ ያልሆነው ቴክኖሎጂ ፊታችንን እንመልስ። ለምሳሌ እንበልና ሳይንቲስቶች አንድ prototype መሳሪያ ሰሩ እንበል። የማየት ችሎታን የሚያጎናጽፍ device። በአንድ ቀላል ቀዶ ጥገና እውር የነበረ ሰው ሁሉ ሙሉ ለሙሉ ማየት ይጀምራል። እድሜ ልካቸውን ታውረው የነበሩ ሰዎች በድንገት የማየት እድል ተጎናጸፉ። በዚህ አይበቃም ታሪኩ። እነዚህ ሰዎች በድንገትም የብርሃን የተለያዩ wavelength ኦችንም ማየት ቻሉ። የ integrated zoom feature ን በማግኘታቸው እንደ ማጉያ መነጽር በጥልቀት ማየት ጀመሩ። እንዲሁም በእይታቸው ላይም የ augmented reality እይታ ተጨመረላቸው። እነዚህ ሰዎች ባሉበት ሆነው የ Pokemon Go game ንም መጫወት ይችላሉ፣ ያለ device፣ ያለ ስልኮቻቸው። Literally Pokemon Go game ን ባገኙት በማናቸውም ቦታ ላይ ሆነው መጫወት ይችላሉ። Cyborg ኦች እንኳ ማየት የማይችሉትን እነዚህ ሰዎች ማየት ወይም ከነርሱ በተሻለ ማየት ሲጀምሩ የቴክኖሎጂውን ነገር አስቡበት። ደህና ደህና እይታና አይን ላላቸው ሰዎች ሁሉ የፈለጉት upgrade ኡን ፈለጉት፣ ተመኙት። በመጠኑ አነስ ባለ ደረጃ ደግሞ የ digital contact lens የተባለውን ቴክኖሎጂ እናገኛለን። አንዲት በጣም ቀጭን ሽቦ በአይናችን ጀርባ ክፍል ትገጠማለች። ከዛም ከእያንዳንዱ ሰው ጋር በ mental ግንኙነት መመስረት እንችላለን። ቴክኖሎጂው በተለያዩ የተጎዱ የሰውነት ክፍሎች ላይ ሊሰራ ይችላል። ይህን ቴክኖሎጂ በተለይ የጦር ሰራዊቱ ለልዩ ወታደራዊ ዘመቻዎች በሚያውልበት ሁኔታ በጣም ይፈልገው ይሆናል። ምናልባት ካሁን በፊት በተግባር አውሎት ካልሆነ። ይህን ከማየት ጋር የተያያዘውን ቴክኖሎጂ ለጊዜው እንተውና ፊታችንን ወደ VR ማለትም virtual reality እንመልስ። ይህ የ virtual reality ቴክኖሎጂ በህዋ እንዳላችሁ እንዲሰማችሁ የሚያደርግና በታላላቅ game ኦች ላይ በኦንላይን እንድትሳተፉ የሚያደርጋችሁ ነው። ይህ ቴክኖሎጂ በእውነቱ ከእውነተኛው ዓለም እንድንሰደድ ወይም mass exodus እንዲፈጸም የሚያደርግ tech ነው። ሰዎች ወደዚህ ዲጂታል ዓለም ትኩረታቸውን shift ሲያደርጉ በ universe ኡ በየትኛውም ስፍራ ላይ ሆነን መስራት እየቻልን ለምን ብለን ወደ ቢሮ እንሄዳለን? ከስራ በኋላ ከጓደኞቻችን ጋር አልኮል ከመጎንጨት ለምን በጋራ ሆነን ወደ dragon አደን አንሄድም? በ iPhone ኦቻችን ጨዋታና game ማሳደድና መራወጥ ጨዋታ ከምንጨዋወት ለምን actually ወደ ጨዋታው ስፍራ ሄደን በአካል game ኡን ስለመጫወት ስለመተግበር አናስብም? በቤታችን በምቾት ላይ እንዳለን ሙሉ ለሙሉ በጨዋታው በአካል መሳተፍ ማለት ነው። ምንም ጎጂና ስቃይ የበዛበት ነገር፣ ነገር ግን ሙሉ ለሙሉ አዝናኝ ቢሆንም አብዛኛው ሰው በዚህ ቴክኖሎጂ ምክንያት በአብዛኛው ወይም ሙሉ ለሙሉ በ game ኡ ዓለም ነው መላ ጊዜውን የሚያሳልፈው። እና ሁሉም ሰው በ game ውስጥ ጊዜውን ሲያሳልፍ ውጫዊውና እውነተኛው ዓለምስ ምን ይሆናል የሚል ጥያቄ ይነሳል። ጥንቃቄ ካላደረግን ልክ በ Ready Player One እንደተባለው game አይነት ዓለም ውስጥ ነው የምንሆነው። በዚህ game መላው ሕዝብ ሲጫወት በርካታ ሰዎች በፊዚካላዊ dimension አይሳፈሩም፣ አይገኙም። የ game ኡ ዓለም ፍጹም ሆኖልን እያለ ለምንስ ፊዚካላዊውን ዓለም ስለመጠገን እንጨነቃለን? በዚህ ብቻ አያበቃም። ይልቁንም በ game ዓለምም እውነተኛውን ከሐሰተኛው የምንለይበት መስመር በፍጹም እስኪሰወር ድረስ የሚደርስበት አጋጣሚም አለ። ወደፊት አንድ ቀን መላውን የእኛን ንቃተ ህሊና ወደ game የምናዛውርበት የቴክኖሎጂ ደረጃ ላይ መድረሳችን አይቀርም። ይህ ስልት ሀሳብ Sword Art Online በተባለ game በትክክል ተንጸባርቆ እናገኘዋለን። አንድ መነጽር በማጥለቅ ብቻ ሰዎች ወደ አንድ አዲስና የማያውቁት የ game ዓለም ስለሚወስዳቸው ሰውነታችን አልነቃም፣ game ስለመኖሩም አያውቅም። ግን physically በ game እንደምንሳተፈው አድርጎ ነው አእምሯችን የሚንቀሳቀስ። ይሄ game ም በመጠኑ ተሻሽሎና አነስተኛ በቅንድብ አካባቢ በሚገጠም device አማካኝነት ንቃተ ህሊናችንን ሙሉ ለሙሉ ወደ game ና አንዳች የ game ዓለም ይወስደዋል። ልክ ወደ አንድ አዲስ ዓለም ወይም reality በተጠጋን ቁጥር ለምሳሌ እንደ በሰማይ መብረር፣ አደን፣ ግድያ ማድረግ፣ አንዳንድ የአሳ ማጥመድ ስራዎች መፈጸም ወዘተ ያሉ ተግባራት እንደማከናወን ያሉ ተግባራትን ወደሚያሰራን ደረጃ ደርሷል። አሁን ላይ ጥያቄውም ለምን ብዬ በፊዚካላዊ ዓለም ጊዜ እናጠፋለሁ የሚል ነው የሚሆነው። የሆነ ልዕለ ሀያል ሰውነት እንዲኖራችሁ ትፈልጋላችሁ ወይስ ሀያል ሴክሲ ሰውነት እንዲኖርሽ ትፈልጊያለሽ? ፊታችን ምን እንደሚመስል ነው የምንፈልገው? በነፃነት የምንመርጠውን መልክና ሰውነት customized ማድረግ እንችላለን። ቴክኖሎጂው በትክክል ከአእምሯችን ጋር እንዲዘምን ተደርጎ ስለሚቀናበር ሌላው ቀርቶ ስሜቶቻችን ለምሳሌ እንደ መጠርጠር፣ መጠጣት፣ መደነስ፣ መዝናናት መፈለግ የ psychedelic ተግባሮች እንድንፈጽም ወይም አስተሳሰቦቻችንን እንደገና እንድናጤን ማድረግ ይችላል።
በጭንቅላቶቻችንና በሰውነታችን የተሰካውን ገመድ ነቅለው ወደ መታጠቢያ ቤት ለምሳሌ ወይም ወደ መመገቢያ ክፍላችን መሄድ ከሆነ የምንፈልገው፣ ለዚህም ቢሆን ወደፊት የሆነ ሰው መረጃ ስለኛ የሚያገኝበትን ቴክኖሎጂ መፍጠሩ አይቀሬ ነው። ማለትም እውነተኛና ገመዱን ሳንነቅል ከመቀመጫችን እንዳንነሳ የሚያደርግ ግሩም ቴክኖሎጂ መፈጠሩ አይቀርም። መላውን ንቃተ ህሊናችንን ወደ game ማዛወር ብንችልና ብናደርገው የሰውነታችንን መልክ ይቀይረው ይሆን? ከ physical ኡ ዓለም ማለትም ከከተሞችና ከሰፈሮቻችን መሰደድ ወይም mass exodus የሚያስከትልና በርካታና እጅግ ብዙ ለውጦችን የሚያመጣ ነገር ነው የሚሆነው። የማይናቅ ቁጥር ያለው ህዝብ በዚህ የ game ዓለሞች መመሰጥ ሲያዘወትር፣ ሌላኛው የህብረተሰብ ክፍል ደግሞ በዚህ ጊዜ ውስጥ ለ game ኡ ዓለሙ ተቃዋሚ ይሆናል። Game ኡን ለመጫወት ወይም የ game ኡ አባል ለመሆን ፈቃደኛ ሳይሆን በሚቀርበት ጊዜ። በተጨማሪም የአእምሮ integration ተግባራዊ ሲሆንና የበርካታ ህዝብ ወይም የ mass ኡ data ሲሰበሰብ እና ሰዎች ለተወሰነ stimuli ሲጋለጡ artificial reality ው የመረዳት አቅምና ችሎታችንን እያጣራ እውነታችንና reality ያችንን ይቀይራል ወይም በ VR አጠቃቀማችን ላይ ተጽዕኖ በማሳደር ቴክኖሎጂውን ከመጠቀም እንዳንወጣም ሊያደርገን ይችላል። ይህ ጠቅላላ ንቃተ ህሊናችን ወደ game የመገልበጥ ቴክኖሎጂ ለ artificial intelligence ሰዎች ወይም ፈጣሪዎች ስለኛ ሁሉን አቀፍ መረጃ እንዲያገኙ የሚያደርጋቸው ነው። ሀሳባችንን፣ ህልማችንን፣ ምኞታችንን ሁሉ የተመለከተ መረጃ ሲያገኙ ሌላ እኛን በቅርበት ለሚያውቅ ሰው ደግሞ የመቆጣጠር ኃላፊነትን ይሰጣል። አብዛኞቻችን ደግሞ ለዚህ ፈቃደኞች ነን። 52 ገጽ ያለውን የ game software ኡን የ terms of acceptance ገጽ ሳያነቡ በአፋጣኝ ወደ sign up ኡ ገጽ እንደሚሄዱ አያጠራጥርም። እስካሁን የተናገርናቸው ለመጠቅለል ያክልም የሰው ልጅ ቴክኖሎጂ ሙሉ ለሙሉ ንቃተ ህሊናውን ማዘዋወር ከቻለ፣ ብሎም robotic ማሽኖችን መስራት ከቻለ፣ ንቃተ ህሊናችንን ወደ ትላልቅ ማሽን መገልበጥ ከቻል፣ ልክ እንደ አልትሮን የፊልም ገጸ ባህሪ ነው፣ ራሱ በማሽን ወይም በሮቦት አካልና ልብስ መኖር ወይም መቆም እንችላለን ማለት ነው። ያ ቀን በሚመጣበት ጊዜ ወይም በሚደርስበት ጊዜም ላይ ልንጠይቅ የምንገደደው ጥያቄም ለመሆኑ ሰውን ሰው ለማለት በትርጓሜ ውስጥ የሚካተተው ምን ምን ይሆን የሚል ነው። በርካታ ሰዎች ይህን ቀን በጉጉት እየጠበቁት መሆኑን እናውቃለን። ለአንዳንድ ሰዎች ይሄ የመጪው ዘመን ቴክኖሎጂ ጉዳይ በጣም ማራኪ ሆኗል። እናም የወደፊቱን ዘመን በጉጉት በመጠባበቅ ላይ ናቸው። ሆኖም የቴክኖሎጂው የሴራ aspect ኡ ደግሞ በጥያቄ መልክ ነው የሚመጣው። በሚቀጥሉት 100 የለውጥና የቴክኖሎጂ ዕድሜ ላይ ታዲያ ጨዋታውን ወይም show ውን ማን ነው የሚጫወተው የሚለው ነው። የፌስቡክ አልጎሪዝም እንደምናውቀው ለማንም በማይታወቅ ሁኔታ ላይ ነው የተመሰረተው። ሙሉ ለሙሉ ለትርፍ ዓላማ ብቻ ዲዛይን የተደረገ። እነዚህ አልጎሪዝሞች የሚቆጣጠረው ማን ነው? የምናየውን dictate የሚያደርገውስ ማን ነው? አሁን ላይ attention ኣችን የተሻለ ጥሩ ነገር በማግኘት ላይ ነው። ግን AI ራሱ ብሎ ብሎ ሊወስን ይችላል። እናም ዝም ብለን ወደዚህ collective ወይም የጋራ ንቃተ ህሊና integrate ስለተደረገን ብቻ አንድ ሰው ስለሚሰማና ስለምናስበው ነገር ሁሉ የመወሰን ስልጣን ሊኖረው ግድ ነውን? ይቻላልን? ኢንተርኔቱ ገና ጨቅላ በነበረበት እድሜው ላይም ሰዎች ስለ ነፃ መረጃ የማግኘት እድል በጣም በድጋፍ ሲያቀነቅኑ ነበር፣ ዓለምን በአብዮታዊ መልክ በመቀወጥ። ያ ቴክኖሎጂ እውን በሆነበት ሰዓት social media ው ግንባር ቀደም ነበር የሆነው። ከዚህ ጋር ተያይዞም የድሮዎቹ ድክመቶቻችንና የራሳችን ጠላቶች የነበሩት ጥላቻ፣ ጎሰኝነት በጥልቅ ገብተው ጥንካሬና ኃይል እያገኙ መሬት እየቆነጠጡ መጥተዋል። በዚህ ጉዳይ ወደ ጥልቀት ለመግባት እያንዳንዳችን ለየራሳችን ባህሪ ኃላፊነት መውሰድ መቻል አለብን። Social media ን በተመለከተ ግን አጠቃቀማችን ምን መምሰል እንዳለበት የሚመለከተው ጉዳይ የፈጣሪዎቹ ስራና ኃላፊነት ነው የሚሆነው። በቅርቡ በኔትፍሊክስ በተዘጋጀ The Social Dilemma በተባለ documentary ዝግጅት ላይ የበርካታ social media tech giant የቀድሞ ሰራተኞች ማለትም እንደ ፌስቡክ፣ ጉግል፣ ኢንስታግራም እና ሌሎች ያሉት በስራ ዘመናቸው ሳያውቁ ያሉት ኢንጂነሮች በስራ ዘመናቸው ሳያውቁ ስለፈጠሩት ፈርቀዳጅ ቴክኖሎጂ ችግር ቁጭ ብለው መክረው ነበር። የፈጠሩት እነሱ እንደሚሉት monster ነበር፣ ከግዙፍ በላይ የሆነ የቴክኖሎጂ ችግር። ሰዎቹ እንደተናገሩት በእነሱ ስራ ምክንያት፣ በፈጠሩት ፕሮግራም ምክንያት የቢሊዮኖች ሰዎች ውሳኔ የመስጠት ሂደት ለጥቂት ሰዎች ጥቅም ውሏል ወይም ተጽዕኖ ተደርጓል። በ app ኦችና በሶፍትዌሮች አማካኝነት የበርካታ ሰዎች አስተሳሰብ ሂደት በመጠኑም ቢሆን የተለወጠበት ማህበራዊ dilemma። በሚገርም ሁኔታ ሰዎችን እየተካሄደ ስላለው ሴራ ምንም በማያውቁበትና ዝም ብለው በ dilemma ው በሚዶሉበት እውነታ አስቀድሞ እንዲመለከቱትና እንዲወዱት በማሰብ ተወስኖ በተዘጋጀላቸው data አማካኝነት፣ እንዲያውም ይህ data ና መረጃ ሌሎች በዚህ አይነቱ dilemma ና ውዥንብር አንገባም ብለው የነቁትን ሰዎች ሁሉ በሚያደናቅፍና ወደ ውዥንብሩ በሚገፋ ሁኔታ ውስጥ በመጣል። እነዚህ ሰዎች እንደሚሉት ቴክኖሎጂው በተለያየ መንገድ ተጠቃሚዎችን የ US ዜጎችን ማህበራዊ ሚዲያዎችን እየተጠቀሙ በሂደት እንዲቆዩና ብዙ ጊዜ በማህበራዊ ሚዲያዎች ላይ browse እያደረጉ እንዲያጠፉና ጊዜና ጉልበት እንዲያጠፉ ብሎም ገንዘባቸውን ወጪ እንዲያደርጉ ታስቦ ነው የተዘጋጀው። ለአፍታ እንኳን አስባችሁ ታውቃላችሁ? እያንዳንዱ በማህበራዊ ሚዲያ የምታዩት ነገር ሁሉ scroll እያደረግን ለተወሰነ ጊዜ እንድንቆይ ሆን ተብሎ በእነዚህ ሰዎች አማካኝነት የተቀናበረ አልጎሪዝም መሆኑን፣ ማስታወቂያዎችን ለመመልከት ገንዘባችንን እንድናጠፋ ወይም ከሌሎች ጋር connect በማድረግ engagement ኣችንን በማስቀጠል ሌሎች ሰዎችም ወደ ሚዲያ ውስጥ እንዲጨመሩ በማድረግ። ከተለያዩ የ marketing የቪዲዮ game presentation ኦች ያፈተለኩ ማስረጃዎች እንደሚያመላክቱት ሚዲያዎች በሺዎች የሚቆጠሩ page ኦች፣ plan ኦች፣ method ኦች እና በ AI አማካኝነት በመጠቀም የ game ተጫዋቹን target እንደሚያደርጉ ይታወቃል። እናም ተጠቃሚዎቹ game ኦችን መቼ ላይ እንደሚገዙ ግምት በማስቀመጥ የሚገዟቸውንም game ኦች ያኔ በመቅረጽ ገንዘባችንን ያስወጡናል። ከ AI ላይ የተገኘ የቪዲዮና የድምፅ ማስረጃ እንደሚጠቁመው የ game ተጫዋቹን mood፣ ጾታና ያለበትን ወቅታዊ ሁኔታ፣ ተኝቷል ወይስ በቢሮ ነው እንደሚሉት ያሉት ነው፣ ለምሳሌ እየተዝናና ነው ወዘተ እንደሚሉት ያሉት ቦታ በማወቅ እንዲሁም በ WiFi signal ኦች አማካኝነት በመሰብሰብ እንደሚጠቀሙ ታውቋል። የ WiFi signal ኦች በተጨማሪም የማህበራዊ ሚዲያ ተጠቃሚውን የአጻጻፍ ፍጥነት ችሎታ፣ የ mouse አጠቃቀም ፍጥነትና ብቃትን የመሳሰሉ መረጃዎችን ለ AI በማቀበል AI ደግሞ ተጠቃሚውን በዚህ data መሰረት ማስታወቁን ማስታወቂያ ብንልክለት ምርታችንን ይገዛል ወይ የሚለውን በመመርመርና በመወሰን game ኣቸውን እንድንገዛ ያደርጉናል። ይህ ሁሉ መረጃ በ AI አማካኝነት እየተሰበሰበ ለኩባንያዎች marketing team ይቀርብለትና marketing team ኡ ደግሞ የመላውን የቢሊዮኖች ሰው ስነልቦና እየበዘበዘ የ virtual ምርት ለመሸጥ ዓላማ ብቻ ያውለዋል። ሲቀጥልም እንደ marketing presentation ኑ ከሆነ የ voice tool analysis የሚሉትን ዘዴ በመጠቀም ተጠቃሚዎቹ በትንንሹ፣ በመካከለኛ ደረጃና በከባድ ደረጃ ድብርት ውስጥ መሆን አለመሆናቸውን ለመተንበይ ይጠቀሙበታል ኩባንያዎቹና የ marketing team ኣቸው። እናም ከድብርት የሚያወጡ ማስታወቂያዎችን በማቅረብ ተጠቃሚውን game እንዲገዛ ለማበረታታት የሚያስችሉ ከስሜት ላይ የተመሰረቱ ማስታወቂያዎችን ከመስራት ወደ logic based ማስታወቂያዎች መስራት ሂደት በመቀየር የስልቱን ውጤታማነት በመለካት ውጤታማ marketer ኦች መሆናቸውን ማረጋገጥ ችለዋል። ከዚህ ሌላ ምን ያህል የተወሳሰቡ ቴክኖሎጂ እንደሚጠቀሙ መገመት አያዳግትም። ቴክኖሎጂው እኛን ለመቆጣጠር አይውልም ያልነው ልክ ነበር። ይህ የ AI ቴክኖሎጂ ስለ ቴክኖሎጂ አቅም የተናገርነው ሁሉ በ AI ቴክኖሎጂ አቅም ውስጥ ነው። እናም AI ቴክኖሎጂውና የተባለው ነገር integrated እስካሁን ካልሆኑ በቀጣይ የሆነ ሰው ይህን እውን ለማድረግ ዝግጅቱን እንዳጠናቀቀ መገመት አይከብድም። ከዚህ አዲስ ቴክኖሎጂ ጋር በተያያዘ አንድ ልንጠይቀው የምንችለው ወሳኝና ሁሉን አቀፍ ጥያቄ ምንድን ነው? እውነት ምንድን ነው? እንዴትስ ነው በእውነት ትርጓሜ ዙሪያ የጋራ ግንዛቤ የምንፈጥረው የሚል ይሆናል። በትክክል አንድ የሆነ በዓለም ዙሪያ አመለካከትና አስተሳሰብ ቢኖራችሁ በየትኛውም አቅጣጫ ብትሄዱ ደጋፊ የማታጡበት ዓለም ውስጥ ነው የምንገኘው። ፕላኔት ምድር ጠፍጣፋ ናት ብላችሁ አሳምናችሁ ደጋፊ ማሰባሰብ ትችላላችሁ። ወይስ ክብ ናት ትላላችሁ? ወይስ ጠመዝማዛ ናት ትላላችሁ? ለሁሉም ለሶስቱ አይነት argument ኦችም በየጥጉ ደጋፊ አለላችሁ። የቀኝ ክንፍ አክራሪ ናችሁ? የቀኝ ክንፍ አክራሪ ናችሁ? ወይስ የግራ ክንፍ? ወይስ ማዕከላዊ ጽንፈኛ ናችሁ? ነገሩ ዋጋ ያለውና ጥያቄውና አመለካከቶችን የሚበዘብዝ ነው። ምክንያቱም በኢንተርኔት እነዚህ ሁሉም አይነት አስተሳሰቦችና እምነቶች ሁሉ በጣም አትራፊና አዋጪ ፍጹም ትክክለኛ የሆኑ አስተሳሰቦች ናቸውና። ሆኖም ግን በሌላም በኩል ፕላኔታችን እያወደመ ያለ አሉታዊ አመለካከትና እምነትም ሆኗል። በምትጠይቁት ሰው ማንነት ላይ የተመሰረተ ሆኖ። እናም ስለ እውነት ምንነት የሚነሳው ጥያቄም አንገብጋቢ እየሆነ ይመጣል ማለት ነው። እንዴት ነው እኛ ሰዎች እንደ species በጋራ እውነትን ማግኘት የምንችለው? ይሄ ወደ መጨረሻ ላይ ለመመለስ የምንሞክረው ጥያቄ ይሆናል። ዘመናዊውን የመዝናኛ ኢንዱስትሪ በተመለከተ ያው mass ኡ ሁሌም ዕለት በዕለት እየተበዘበዘ እንደሆነ እናውቃለን። በአንድ በሆነ elite ኡ ቡድን በሚፈልገው መንገድና ደረጃ እንድናስብ በማድረግ በ social media በሚሰጡን insight ኦች አማካኝነት social media ው ደግሞ ልክ እንደ ንብ በንብ ቀፎ mentality መሰረት እንድንንቀሳቀስ ያደርገናል። ይህ ቴክኖሎጂ እኛን በአንዳች ሁሉን አቀፍ mass ውስጥ በጋራ እንድንንቀሳቀስና በሚያደርግ ታላቅ ማሽን ውስጥ እንድንገባና ብርቅዬና ልዩ እኛነታችንን እንድንረሳ አድርጎናል። እዚህ ላይ ነው ወቅታዊና አንገብጋቢው issue የሚገኘው ከቴክኖሎጂ integration ጋር በተያያዘ። ለመሆኑ ማን ነው AI ን የሚያስቆመው? ብርቅዬ እኛነታችንን ተፈጥሯችንን ከመቀየሩ በፊት በተለይ ማን ነው ማስታወቂያውን በሆነ ጊዜ የሚያቀርብልን ከሚለው አንጻር ከአሁን በፊት ተፈጽሞ በማያውቅ ጥልቀት ባለው ደረጃ። በአሁኑ ጊዜ ሰዎች ለመረጃዎችና ለዜናዎች አሉታዊ ምላሽ ማሳየታቸው እየቀጠለ ሲሆን ይህ በጨመረ ቁጥርም በጉዳዩ ዙሪያ በርካታ አሉታዊ ነገሮች እንዲበዙ በችግሩ ላይ ነዳጅ የሚጨምር ነገር እየሆነ ነው። ዜናዎች በችግሩ ላይ አሉታዊ ዜናና መረጃ በመልቀቅ በየቀኑ በየሰዓቱ ነዳጅ እየዶሉበት ለመሆኑ እንደተጠበቀው ነው። ሆኖም የቱንም ያህል አዎንታዊ መረጃዎች ለዓለም ሕዝብ እየተሰራጨ ቢሆንም ግን ቅሉ በአሁኑ ጊዜ አሉታዊ መረጃዎች ናቸው ተቀባይነትና ተሰሚነት እያገኙ ያሉት። ከሴራ theory አነጋገር አንጻር ንቃተ ህሊናችን በትክክል reality ያችንን እንደሚቀርጽ የሚያሳዩ የተለያዩ በርካታ ማስረጃዎች እየወጡ ነው። Focus የምናደርግበት ነገርና የ focus አደራረጋችን ደረጃ የምንኖረውን የወደፊት ህይወት ይወስናል። ለዓለማችን ትልቅ ራዕይና ተስፋ ያላቸው ሰዎች አዳዲስ ነገሮችን ይፈጥራሉ። በህይወታቸው ዙሪያ ተስፋ ቆራጭነትና በጨለምተኝነት ላይ የሚያተኩሩ ሰዎች ደግሞ በአካባቢያቸው በሚካሄዱ ነገሮች ዙሪያ አሉታዊ ስሜት ይኖራቸዋል እና በፍርሃትና በጭንቀት ይዋጣሉ። የኮሮና በሽታ ወረርሽኝ ለዚህ አይነተኛ ማስረጃ ነው። በዛ የአፍ መሸፈኛ ጭንብል አዘውትረው በሚለብሱ ሰዎች ከተሞች በተሞሉበት ጊዜ እና በሽታውን ላለማስተላለፍ በሚጨነቁበት ጊዜ አንዳንድ ሰዎች በ quarantine ላይም ሆነው እሺ በቃ እኔ ይህን አጋጣሚ የሆነ ትርጉም ያለው ለውጥ በህይወቴ ላይ ለማምጣት እንደ መልካም አጋጣሚ እጠቀመዋለሁ በማለት ቃል የገቡበት ሁኔታም ነበር። እንዳሉትም አድርገዋል። ፌስቡክ እና ጉግል የ mainstream narrative ለመቅረጽ እድልና አጋጣሚ ካላቸው የህብረተሰቡን አስተሳሰብና አቅጣጫ በአግባቡ ለመምራትና ለማሳደግም አቅም አላቸው ማለት ነው። ከህብረተሰቡ አስተሳሰብ ጋር ለመሄድም ይችላሉ ማለት ነው። በዓለም ላይ በጠቅላላው ሰላምና እድገት ለማምጣት platform ኦቻቸውን በዚህ ደረጃ ምቹ አድርገው መቅረጽ ይችላሉ። ነገር ግን ትልቁ ትኩረታቸው ትርፍ ነበር። ትርፍ ደግሞ ለንግዱ ዓለም ጥሩ ነው። ስለዚህ ታዲያ ለምን ብለው የንግድ ሞዴላቸውን ይቀይራሉ? ይሄ በእርግጥ ከአንድ ከፌስቡክ ኃላፊ ወይም ከማርክ ዛከርበርግ ከራሱ በተሰጠ ቃል ብቻ የሚረጋገጥ ፍሬ ነገር ነው። ማርክ ዛከርበርግ በግልጽ እንዳለው ለዓለም ሕዝብ ጥሩ የሆነ ነገር ሁሉ የግድ ለፌስቡክ ኩባንያ ጥሩ ነው ማለት አይደለም። አዎ፣ ዛከርበርግ በግልጽ በትክክል ይህን ተናግሯል። ዛኪ በዓለም ላይ ከሚገኙ በርካታ ስመጥር ኩባንያዎች አንዱን በባለቤትነት ይዟል። በቢሊዮን የሚቆጠሩ የዓለም ሰዎች ሕይወት ላይ ተጽዕኖ የሚያሳድር ኩባንያ። ሰብአዊነት በዲጂታል ዘዴ በሚለቀቅ መረጃ የተሳሰረ ቢሆንም፣ ማለትም ለምሳሌ እንደ ንቃተ ህሊናና integration ባሉት ማለት ነው። ንቁ ሆነን ለምሳሌ እንደ መጽሐፍ download አድርገን የማናነብና አእምሯችንን በእውቀትና በጥበብ የማንሞላ ከሆነ ንቃተ ህሊናችን በሆኑ ማስታወቂያዎች፣ entertainment ኦች እና በሌሎች ነገሮች hijack ሊሆን እንደሚችል ማሰብ ይገባናል። ልክ አሁን ላይ እኛ ሰዎች በማህበራዊ ሚዲያ እየተገነዘብነው እንዳለው በተመሳሳይ። ሌላው ቀርቶ ይህ አካሄድ መላውን ዝርያችንን በማንም ለምንም ብሎ ንቃተ ህሊናችንን በሚጠቀመው አካል በሚበዘብዘውና በሚጠቀመው ሁኔታ መሄድ እንቀጥላለን። በዚህ ደረጃ ላይ የቴክኖሎጂ integration ምንም ማድረግ በማንችልበት ደረጃ ላይ ደርሷል። ይሄ ካወዛገባችሁ ብቻችሁን አይደላችሁ።
በአንድ መልኩ ማንበብ የምትፈልጓቸው መጽሐፍት አግኝታችሁ ማንበብ መቻላችሁ እና ለሌሎች ጥበቦችን በደቂቃዎች ውስጥ download አድርጋችሁ መሰልጠን የመሳሰሉትን ወይም ስለ universe ኡ አንዳች ነገር መማር ማወቅ ከቴክኖሎጂው የምናገኘው ጥቅም በጣም ወስዋሽ ነው። ለምሳሌ እንደ ኩንግፉ ያሉ ጥበቦችን በደቂቃዎች ውስጥ መቅሰም መቻላችን ወደር የሌለው ጥቅሙ ነው የቴክኖሎጂው። በሌላ በኩል ደግሞ ንቃተ ህሊናችን በአንድ በሌላ ሰው የሚሰረቅና ጥቅም ላይ እንዲውል የሚያደርግ ከሆነስ ደግሞ በእርግጥ ይሄ እኛን አብረነው መሆን መጋራት የምንፈልገው paradigm አይደለምን? በዚህ ቴክኖሎጂ እድገት እኛ የሰው ልጅ ዝርያዎች በሆነ አንድ ታላቅ የመጠማዘያ ነጥብ ቢኖረን ስል አሳስባለሁ ወይም ገምታለሁ። ነገር ግን እላችኋለሁ፣ በሆነ አንዳች free መነሻ ነገር ደረጃ ለመማር እድሉን ካገኘን፣ እንዲሁም እያንዳንዳችን ሁላችን የመናገርና የማሰብ ነጻነታችን ተጠብቆ ከሌሎች ጋር የምናጋራቸው ነገሮች በግልጽ ተቀምጠውልን ከተገኙ፣ እናም እያንዳንዳችን ከሌሎች ጋር በጋራ ንቃተ ህሊናችንን የምንጋራቸው ነገሮች የመወሰን ነጻነቱና እድሉ ከተሰጠን የዚህ ሁኔታ ውጤቱና መጨረሻው መልካም እንደሚሆን እገምታለሁ። የዚህ ሁኔታ የብር ገመዱ ማለትም የ silver line ኑ ኢንተርኔቱ እንዴት ነው እውነታንና ሐሰትን የሚያቀርብልን የሚለው ይመስለኛል። ጥሩና መጥፎ ከስህተቶቻችን መማር ከቻልና ታላላቅ እውቀቶችና ጥበቦችን ወስደን ወደ የራሳችን paradigm ማምጣት ከቻልን ተስፋ አለን። ምንም እንኳን አሉታዊ ጎኑና አጠራጣሪ ገጽታው ቢበረታም ቴክኖሎጂው ወደ አንድ አዲስና አሉታዊ ለውጥ የማይመራበት ሁኔታ አይኖርም። የ cyborg reality social media ው እንዴት ህይወታችሁን እየመራው ተጽዕኖ እያሳደረበት እንደሆነ ብቻችሁን ሆናችሁ መርምሩት። በእናንተ ህይወት ብቻም ሳይሆን ከእናንተ ጋር የሚገናኙት ሰዎች ህይወትን በተመለከተ በተመሳሳይ። እናም በስተመጨረሻም ከዚህ ያገኛችሁትን ጥበብን በቅንነት ለመጪው ትውልድ።